ናፍቆት የነፍሴ ጥማት የውስጤ ጉጉት ኢየሱስ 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 የልቤ ናፍቆት የነፍሴ።
አድማጮቻችን፣ ባለፈው ክፍል አንድ ትረካችን ላይ ሂና ባትላል የመጨረሻ ውሳኔ ብላ ያሰበችውን ገመዱን በልጇ ሻንድራ አንገት አስገብታ ሸምቅቃ በመግደል ልትገላግለው አስባ ነበር ያቆምነው። እስከ ዛሬ ስለዘገየንባችሁ ይቅርታ እየጠየቅን ቀጣዩን ክፍል ይዘንላችሁ ቀርበናል። ከቤቴ ከዚያች ትንሿ ቆሻሻ ያለችዋ ቤቴ ጣሪያ ላይ በዓይኔ የማላየው ከዚህ ቀደም ሰምቼ የማላውቀው ታላቅ ነጎድጓድ የመሰለ ድምፅ ሰማሁ። ያ ድምፅ እኔ ብቻ ሳልሆን መላ የካልካታ ከተማ ሕዝብ ከጫፍ እስከ ጫፍ ያደምጠው እስኪመስል ታላቅ ነጎድጓዳማ ድምፅ ነበር። እየተንቀጠቀጥኩ እያለቀስኩ ወባ እንደያዘው ሰው በሚንቀጠቀጠው እጄ ወደምሰማው ድምፅ አቅጣጫ ስመለከት የማየው አንዳችም ሰው ስላጣው በደቂቃ ቅጽበት ሀሳቤ ብዙ ቦታ ሄደ። ፖሊሶች አይተውኝ የደረሱብኝ መስሎኝ ወይም ሌላ ሰው ይሁን እንጃ ድምፁ ሲናገር ልስማው እንጂ በአጠገቤ ግን የሚታይ ሰው አልነበረም። ድምፁ ቀጠለ። ቤተሰቤ በሚጠሩኝ የቤተሰቤ ስሜ ታሂላ ብሎ ተጣርቶ ልጄ ተነሺ፣ መከራሽን አየው፣ ሐዘንሽንም ተረዳው። ሁለታችሁ አትሞቱም፣ አትግደዩ። በእናንተ ላይ ዓላማ አለኝ፣ ለክብሬ መረጥኩሽ፣ ሐዘንሽን ላስረሳሽ፣ በጎ ነገር በማድረግ የልብሽን መሻት ሁሉ በመስጠት ለራሴ ስራ እፈልግሻለሁ። ካሁን በኋላ ረሃብ፣ ችግር፣ ሐዘን ካንቺ አጠፋለሁ። ፈቃዴም ባንቺ ያልፋል። አሁንም ተነሽና ቅድም ቆመሽ በነበረበት ስፍራ ሄደሽ ቁሚ፣ በዚያ የምረዳሽ ሰው ልክልሻለሁ፣ ፈጥነሽ ውጪ አለኝ። ደግሞም የተቀበልሽው ለ6 ወር ሳያልቅ አንቺና ልጅሽ ትመገቡታላችሁ አለኝ። የሚናገረኝ ሰው ማን እንደሆነ ባላውቅም ከሰማሁት ድምፅ የተነሳ መሄድም መቆምም አቅቶኝ እሺ እሺ ብቻ እያልኩ እየተንፏቀቅኩ እየተንቀጠቀጥኩም ከቤቴ ወጥቼ ቁልቁል በመውረድ በሰዋራ ቦታ ላይ ሆኜ ቅድም በቆምኩበት አካባቢ ቆምኩኝ። ወደ እኔ የሚመጣ ሰው ይዞኝ ወደ ቤቴ በመግባት ከእኔ ጋር ተኝቶ ትንሽ ገንዘብ ወይም ብዙ ገንዘብ ሰጥቶኝ ከወደደኝ አብሮኝ ሊያድር ካልሆነ ደግሞ የልቡን ካደረሰ በኋላ ተመልሶ ሊሄድ ያለው ሰው እያሰብኩ ትንሽ ደቂቃዎች አለፉ። ጸጥታ፣ ዝምታ ሆነ። ከዚያ ሁሉ በኋላ ግን አንድ ረዘም ያለ አካሄዱ ረጋ ያለ የሚመስል የቆምኩበት ቦታ ያየ ሰው ወደ እኔ በመምጣት ቆሞ ስሜን በመጥራት ሂና ባትላል፣ ይህን የህይወትሽን ጥያቄ የወሰነልሽ ቀንን የቀጠረልሽ ዕለት እስኪደርስ ተመገቢው ዘንድ ይዤልሽ መጣሁ። ተቀበይኝ፣ አይዞሽ፣ ከሞት የተረፈው ልጅሽም ካደገ በኋላ አብሮሽ የሚሰራ ይሆናል። ዛሬ ይህን ምግብ የሰጠሽን ሰው የሚያይ ሰው ይሆናል ብሎ 50 ኪሎ የተፈጨ ነጭ ስንዴ አምጥቶ ከእግሬ ስር ካስቀመጠ በኋላ የላከኝ ሰው ያውና እዛ ይታይሻልና ይህንን ያልኩሽን ቃል ንገራት እና ስጣት ብሎኝ ነው ብሎ በመምጣት መንገድ ሄደ። ሲሄድም የተሸከመበት ጨርቅ ከጀርባው እያራገፈ ሄደ። ሰውየው ሳየው እንደ ማንኛውም የሀገራችን ወይም የአካባቢያችን ወዛደሮች ይመስላል። የተሰጠኝን ዱቄት በፍርሃትም በድንጋጤም መሸከም አቅቶኝ እያንከባለልኩ ለዚህ ሰውዬ እኔና ልጄ ከረሃብ ሊታደገን ለወደደ ደግ ሰው አንድ ሌሊት ብቻ ሳይሆን ብዙ ሌሊቶች እንኳ አብሬሽ ልደር ቢለኝ ራሴን በደስታ ሰጠዋለሁ። እረ አሽከርም ገረድም ሚስትም አፍቃሪም መሆኗለሁ እያልኩ እያንከባለልኩ ቤት ያደረስኩት። ለካስ በሬን አልዘጋሁትም ነበር። ዱቄቱን ቤቴ ካስገባሁት በኋላ በልጄ አንገት ያለውን ገመድ አውልቄ ወደ ጥግ ጥዬ እሳት አንድጄ ዱቄቱን ለውሼ አምስት ቂጣ ጋግሬ ለመብላት ስዘጋጅና እሳቱን ሳነደው ያ የቅድሙ ድምፅ እንደገና መጣና ልጄ ከዚህ በኋላ ከቃሌ ወደ ግራና ቀኝ አትበይ አለኝ። እኔም በትንሽ የተረጋጋችዋን ልቤ እንደገና የምትገባበት ጠፍቷት ስትገለባበጥ አንተ ማነህ? የት ሆነህ ነው የምታናግረኝ? እባክህ ግባና ላመስግንህ፣ የፈለግከውን ነገር ላድርግልህ፣ ብር አልሰጥህ የለኝ፣ ካንተ ሌላ ለሌላ ላልሆን ቸገረኝ ብዬ የትም ላልወጣ ቃል እገባልሃለሁ። ካልናቅከኝ የምጋግረውን ቂጣ አብረን እንብላ ብዬ በፍርሃት መናገር ስጀምር ልጄ አትፍሪ፣ እኔ ልረዳሽ ካለሽበት ሁኔታና ካሰብሽው የሞት መንገድ ላድንሽ፣ ልታደግሽ፣ የራሴ ላደርግሽ፣ ትቶሽ በሄደው ባልሽ ምትክ አባት ልሆንሽ መጣሁ። እኔ እኔ ነኝ፣ ስሜም ሁሉን የሚችል ማዳኔም ለዘለዓለም ነው። የዕድሜ ቁጥር የለውም፣ ዓመታትና ዘመናትም በፊት አይቆጠሩም። በሰማይ ሰራዊት በምድርም ላይ በሚኖሩት ፍጥረት ሁሉ እንደ ፈቃድ ያደርጋለሁ። ምን ታደርጋለህ የሚለኝ የለም ብሎኝ ልጄ ሂና እመለሳለሁ፣ ከጥቂት ጊዜ በኋላ ራሴን እገልጥልሻለሁ፣ ሁልጊዜ አብሬሽ እሆናለሁ አለኝ። በሰማሁት ደንግጬ ባሰብኩት ተጸጽቼ ካለፈው ይልቅ ሐዘኔ በዛ። ወየው አልኩኝ። የሰማሁት ድምፅም አሁን ገባኝ። አዎ እሱ ሁሉን የሚችል ነው። አባት ሆነኝ። አባት አገኘሁ። ኢየሱስ የድሃ አደግ አባት፣ የችግረኞቹም ወዳጅ አገኘሁት። ነፍሴም ድና ልትቀር መንገድ ጀመርኩኝ። አንድ ቀን ከልጄ ከሻንድራ ጋር በቤት ቁጭ ብለን ሳለን አይኖቼ በሩቅ አሻግረው የሚያዩ መስለው በሐሳብ በትዝታ ርቀው ሄዱ። ማንባት የማይሰለቻቸው አይኖቼ፣ ምክንያት እየፈለጉ የሚንጠባጠቡ እንባዎቼ የልማዳቸውን ተያይዘውታል። እነዚያ የመከራ፣ የረሃብ፣ የጥማት፣ የሐዘን ዓመታት አልረሳውም። ወስፋቴ እየጮኸብኝ እግሮቼ ከረሃብ የተነሳ መራመድ ተስኗቸው ሲወላገዱብኝ ልጄ ሻንድራን በደረቴ አስጠግቼ አቅፌው ራሱን ባንገቴ ስር ልጥፍ አድርጌው እየተራመድን ስንሄድ በመንገድ ዝናብ ዘንቦ የቋጠረው ትንሽ ውሃ አራት አዕዋፍ ተነስተው እየተገለባበጡ ክንፎቻቸው እያርገበገቡ ሲታጠቡ፣ በተለይም አንዷ ወፍ ትንሿን ልጇን በክንፏ እያፈናጠረች ስታጥባትና ስታለማምዳት አይቼ ምርር ብዬ አለቀስኩ። መቼም በፈተና በመከራ ያለ ሰው የሚያየው የሚሰማው ሁሉ ለማልቀስ ለሆድ መባባት ምክንያት ይሆነዋል። እኔም እነዚህ ትናንሽ አዕዋፋት እንኳን ላቆሸሸው ገላቸው ለመታጠቢያ ውሃ በአቅማቸው አግኝተው ሲለቃለቁ፣ እኔ ግን ከእነዚህ ትናንሽ ፍጡራን አንሼ ለገላዬ ውሃ አላገኘሁም፣ የምበላው የለኝም፣ እነሱ ግን ላፋቸው ትላትላላቸው አልኩኝ። በእነዚያ ክፉ ዘመናት በተለይም ሳልጠቅሰው የማላልፈው ታሪክ አለኝ። ይህም ለጌታዬ ክብር በዚህ ዘመንና በሚመጣው ጊዜ በተለይም በመከራና በስደት ስለ ጌታ በሆነላችሁ የእግዚአብሔር ወዳጆች እመሰክርላችሁ እፈልጋለሁ። ወር በመጣ በ28ኛው ቀን በካልካታ ከተማ ካሉት ሱቆች እየዞርኩ የተቀመጥኩበት ወይም የጣሉት ወረቀት ካለ እንዲሰጡኝ እለምናቸዋለሁ። ባለሱቆቹም ሰብስበው ይሰጡኛል። አንዳንዶቹ ደግሞ ለምን ፈለግሽው ሲሉኝ ለልጄ ሩዝ ላበስልበት ነው እላቸዋለሁ። በዚህም ያዝኑልኝና ሰብስበው ይሰጡኛል። እኔ የምፈልገው ጥቂት ሲሆን እነሱ የሚሰጡኝ ግን ብዙ ነበር። የተሰጠኝን ወረቀት እየመረጥኩ ከቆራረጥኳቸው በኋላ እጠቀምባቸዋለሁ። ምን እንደምጠቀምባቸው ታውቃላችሁ? ለልጄ ሩዝ ማብሰያ እንዳይመስላችሁ። የወር አበባዬ ሲመጣብኝ በውሃ ነክሬ ካለሰለስኳቸው በኋላ እንደ ሞዴስ እጠቀምባቸዋለሁ። አንዳንዴ ደሜ ሲበዛብኝ ምን አለ እግዚአብሔር እንደኔ አይነቷ ሴት ሞዴስ የመግዛት አቅም የሌላት ሴት በእነዚህ የችግሯ ቀናት period ዷ እንዳይመጣ ቢያደርግ ምን አለበት ያልኩበት ጊዜ ነበር። ረሃብ ቢይዝህ ተኝተህ ታሳልፈዋለህ። ውሃ ቢጠማህ ምራቅህን ትውጣለህ። የወር አበባ ሲመጣብህ በምን ትከላከለዋለህ? እኔ ግን ወረቀት በውሃ አርሼ ተጠቅሜያለሁ። በዚህ አጋጣሚ በተለያየ ስደትና ማጣት ላሉ ሴት እህቶቻችሁ እንደነዚህ ያሉ ደፍረህ ባፍህ የማትናገራቸው ችግሮች እንዳሉ ተረዱላቸው፣ እርዷቸው ልል እወዳለሁ። ወገኖቼ እነዚህ ለእኔ የከበሩ ትዝታዎቼ ናቸው። ጌታዬን እንዳውቅ ያደረጉኝ፣ ልጄን በረዶ ያበላሁበት፣ ከትናንሽ አዕዋፋት ይልቅ ራሴን ያሳነስኩበት ዓመታት ተርበን ያደርንባቸው ሌሊቶች ላይመስሉ ለዘለዓለም ይጥፉ። የፀሐይ ብርሃን በላያቸው አትውጣ፣ የሰላም ነፋስ አይንፈስባቸው። ከዓመታት የቀን ማቁጠሪያ ላይነበቡ ላይጻፉ፣ ወራት፣ ሳምንታት፣ ቀናት ነበሩ ተብለው ላይነሱ ያለመታሰቢያ ይቅሩ። አንድ ቀን ጌታዬን እንዲህ አልኩት፣ ጌታ ሆይ መማር እፈልጋለሁ አስተምረኝ አልኩት። በዚህ ጊዜ አንዲት እጅ መታ ዓይኔንና አይምሮዬን ዳሳኝ ነክታኝ አለፈች። የምታምር እጅ። በዚህ ጊዜ በውስጤ የሆነ ነገር እንደሆነ አውቃለሁ፣ ነገር ግን አልተረዳሁትም። ይህ በዚህ እንዳለ መጽሐፍ ቅዱስ ቢኖረኝ ቃሉን አነብ ነበር እያልኩ በሐዘን ቅር ብሎኝ ዋለ። በዚያን ምሽት ጌታ እንዲህ አለኝ፣ ልጄ የልብሽን ፍላጎት አየው፣ ጥያቄሽን ሰማሁ፣ አደርገውና ፈጽመው ዘንድ ወደ አንቺ መጣሁ። ልጄ ሆይ ከዚህ በኋላ የምታደርጊውን ሁሉ እኔን ሳትጠይቂ እንዳታደርጊ ተጠንቀቂ። አንቺና ያንቺ የሆነ ሁሉ ከዚህ ጊዜ በኋላ የራሴ ይሆናል ያለኝም ብዙ ባይገባኝም ጌታ ስለሆነ ብቻ እሺ አልኩት። ከዚህ በኋላ የጌታ መንፈስ ምሪትን ያስተምረኝ ጀመር። አሁን ውጪ በመንገድም ሂጂ አለኝ። እኔም ወዴት እንደምሄድ ሳላውቅ ከቤቴ ልጄን ይዤ ወጣሁ። በከተማው መሀል ግራና ቀኛችንን እያየን ስንጓዝ ሰዓታት አለፉ። ጌታ ተመለሽ እስኪለኝ ለልጄ ለሻንድራ ስለ ጌታ እየነገርኩት መጓዝ ጀመር። በመጨረሻ ብዙ ሕዝብ በሚተላለፍበት የቅመምና የጨርቃጨርቅ መሸጫ መደብር አካባቢ አንድ ፖስታ ወድቆ አገኘን። ፖስታውን ስናነሳ ታሽጎ ነበር። ጌታም አሁን ወደ ቤትሽ ተመለሽ አለኝ። በመጣንበት ፖስታውን በደረቴ ቀሚሴ ውስጥ አስገብቼ እየፈራሁ ቤታችን ገብተን ፖስታውን ስንከፍተው 500 ሩፒ ብር አዲስ ኖት አገኘን። በሕይወቴ 500 ሩፒ ብር እንኳንስ እኔ ሰው እንኳ ይዞ አይቼ አላውቅም። ማመን አቅቶኝ ደጋግሜ ማየት ጀመርኩ። ከዚያ በኋላ ግራ ተጋብቼ አራቱን ብር ሰሊን ከሚተኛበት ስር ደብቄ ከሻንድራ ጋር አጠገባችን ወደ ነበረው ሱቅ በመሄድ ዝርዝር ካለ ስጠኝ አልኩት። እሱ ደግሞ አይ አንቺ የ100 ብር ከየት አመጣለሁ ብለሽ ነው ሲለኝ የብሩን መጠን ካረጋገጥኩ በኋላ ደስ ብሎኝ በቃ ተወው አትቸገር ብዬው ተመልሼ ቤት ገብቼ መዝለል ጀመርን። በጣም ደስ አለን። የምንፈልገውን ነገር ገዝተን እንበላለን አልን። የልጅ ነገር ሆኖ ልጄ ማ ከተረፈሽ ኳስ ትገዥልኛለሽ አለኝ። እኔም እንኳንስ የኳስ መጫወቻውን ሜዳውን ጭምር ይዤ እመጣለሁ አልኩት። ተነስተንም ሳንጸልይ ጌታም ሳንጠይቅ ወደ ሱቅ ሄድን። ልብስ፣ ጫማ፣ የጥጥ ፍራሽ፣ ብርድ ልብስ ገዝተን ተመለስን። ዳቦና ሩዝ አድርገን ለመብላትና ጌታ ስለሰጠን ብርና በሰጠን ነገር ስለገዛ ነው ልናመሰግን ጎንበስ ብለን ጌታ ሆይ ማለትን ገና ስንጀምር ጌታ እንዲህ አለኝ፣ የምታደርጊውን ነገር ሳትጸልይ ሳትጠይቅኝ አታድርጊ ብዬሽ አልነበረምን አለኝ። ልቤ ለሁለት የተተረተረ እስኪመስለኝ ድንጋጤ በዛ። ጌታ ሆይ ይቅር በለኝ አጥፍቻለሁ ብዬ ማዕዱን ትቼ በገዛሁት ፍራሽ ላይ ተንበርክኬ ይቅርታ ስጠይቅ ጌታ እንዲህ አለኝ፣ አሁን በራስሽ ፈቃድ የገዛሽው ዕቃ ሁሉ አንድ ሳታስቀሪ ለጎረቤትሽ ላለችው ሴት ስጫት አለኝ። በጣም ከመደንገጥ የተነሳ ጌታ ሆይ እኔስ በምን ልተኛ፣ ልጄንስ ምን ላድርገው አልኩት። ጌታ ግን እንዳልኩሽ አድርጊ ከማለት በስተቀር ሌላ አልመለሰልኝም። እኔ ግን የጌታን ልብ ለማግባባት ብዙ ታገልኩ። መልስ ግን አልነበረም። ጸጥታ ሆነ፣ ዝምታ። እኔም በንዴት በሐዘን በቁጭት ሆኜ ተሸክሜ ያመጣሁትን ሁሉ ይዤ ለጎረቤት ቤቷ ሄጄ በቁጣ ቃል ያውልሽ አንቺ ውሰጂው ተጠቀሚበት ብዬ በቤቷ ወለል ላይ ጥዬላት ወጣሁ። እሷ ግን የሆነውን አላወቀችም። ሂና ሂና ምንድን ነው እሱ? እሷ ግን የሆነው አልገባትም። ሂና ሂና ምንድን ነው እሱ? እኔ ስጭኝ አላልኩሽ? ራስሽ አምጥተሽ ምን ያስቆጣሻል? ከፈለግሽ እንዳመጣሽ ውሰጁ። የማናት እቺ? ይሄኔ ሰርቀሹ ይሆናል ስትጋለጭ እኔ ቤት አምጥተሽ የጣልሽው በማለት ስትናገር እንዳልሰማ ሆኜ ከቤቷ ወጥቼ ቤቴን ዘግቼ እምባዬን ለጉድ አወርደው ጀመር። ያቺ ሌሊት ጠዋት የጋገርኳት ትንሽየዋ ስስ ቂጣ ተቃምሰን ጥቅልል ብለን ተኛን። ልጄም ከንክኖት እማ የራስሽ ዕቃ እንዲፈለግልሽ የኔን ኳስ ለምን ሰጥሻቸው? እሳቸው ልጅ የላቸውም ሂጂና አምጪልኝ አለኝ እያለቀሰ። እኔም በልጅ አባባል ሆዴ ባባ፣ ምን ነው ጌታ ሆይ ድህነቴን ተለማምጄው ነበር እኮ ዛሬ ግን ከሁሉም ከፋብኝ ብዬ አምርሬ ያለቀስኩ። የቀሩትንም ገንዘብ ለዚያችኛዋ ጎረቤት ስጭ እንዳይለኝ ብዬ ብሩን ወዳስቀመጥኩበት አካባቢ ሳላይ ሳልመለከት ዞርም ሳልል ተጠቅልዬ ተኛው። ጠዋት ወደ መጸዳጃ ቤት ሄጄ ሳለሁ ጌታ እንዲህ አለኝ፣ ልጄ ሆይ ልብሽን ስጭኝ ያልኩሽ አስቢው፣ ያለ እኔ ፈቃድ አንዳች አታድርጊ አላልኩሽምን አለኝ። እኔ ግን በጣም አዝኜ ስለነበር በጌታም ዘንድ አኩርፌ ስለነበር የመጣውን ቃል ላለመቀበል ቢተወኝ ብዬ ከመጸዳጃ ቤት ወጥቼ ወደ ቤት የገባው። ይሁን እንጂ የጌታ ድምፅ አልተወኝም፣ ይከተለኛል። እኔ በትላንትናው ነገር ልቀየም ልዘን እንጂ እሱ ግን ሊጠላኝ አቅም አልሆነለትም። በእኔ ዘንድ ያለው ዓላማው ፍቅር ነውና በዚህ ሁኔታ ሳለው ሁለት ሰዎች በሬን አንኳኩተው ገቡ። እንደ ህንድ ስርዓት ሰላምታ ሰጥተውኝ ቆሙ። እኔ ግን መላ አካላቴ ከላይ እስከታች ድንጋጤ ፈጠረብኝ። ፍርሃቴ እየተንቀጠቀጥ ጀመር። የትላንትና ፖስታ አግኝቼ ሳነሳ አይተውኝ ለፖሊስ የተጠቆሙብኝና ሊያስሩኝ የመጡ መስሎኝ ደንግጬ በቆምኩበት ሽንቴን ለቀቅኩት። ድህነቴ እንዳይበቃኝ ደግሞ እስር ልጨመርበት ነውን አልኩኝ። ከማፈሬም የተነሳ ባለሁበት ቦታ ቁጭ አልኩኝ። እነሱ ግን ሁኔታዬን አይተው አይዞሽ፣ አትፍሪ፣ እኛ የሰላም ሰዎች ነን፣ የእግዚአብሔር ሰዎች ነን፣ የምስራች ቃል ይዘንልሽ ነው የመጣ ነው ቢሉኝም እኔ ግን መንቀጥቀጤን አላቆምኩም። የሚያለቅሰውን ልጄን አባብለው እኔን ደግፈው ካስቀመጡኝ በኋላ ታሪካቸውን ነገሩኝ። አይዞሽ፣ እኛ የእግዚአብሔር አገልጋዮች ነን። እሱ የአባቶቻችን አምላክ ሳያዘንና ሳይነግረን ወዴትም መሄድ አንችልም። ትላንትና ከወንድሜ ጋር በጸሎት ሳለን ጌታ ከቃሉ ልንነግርሽና ልናደርገው ስላለን ነገር ዘርዝሮ ገለጸልን። አንቺ የእግዚአብሔር ሰው ነሽ። ጌታ ባንቺ ሊያልፍ ከበጎነቱ ሊያካፍልሽ ስምሽን በሕያዋን መዝገብ ለዘላለም ሊጻፍ ወዶ መረጠሽ። ካሁን በኋላ አንቺና ያንቺ የሆኑ ሁሉ የእሱ ናቸው።
እያለፍሽው ስላለሽው ነገር ሁሉ የእግዚአብሔር ፈቃድ በአንቺ ሊገለጽ ወዶ እንጂ አንቺ የተለየሽ ሆነሽ አይደለምና እርሱን ስሚው። የዛሬ መከራሽን ላታዩ ደግሞ ላታስቢው ለዘለዓለም ይጠፋል፣ አይዞሽ አሉኝ። በዚህ ጊዜ ከሁለቱ አንዱ መጣው ብሎ ወጣ። የቀረውን ግን ከእግዚአብሔር ቃል በዕብራውያን 11 ያለውን የቅዱሱን ሕይወት ገልጦ ያስተምረኝ ጀመር። ይህ ሆኖ የቃል ጊዜውን ፈጽመን ስንጸልይ ሳለን የወጣው ሰው በእጁ የተጠቀለሉ ነገሮች ይዞ መጣና እህታችን ሆይ ይህን ያደረገ እግዚአብሔር ነው፣ ስለዚህ እሱን አመስግኙ፣ እኛ ባሪያዎቹ ያዘዘንን ብቻ አድርገናልና ሌላ ነገር አታስቢ፣ ደግሞ ከኪሳችን አይደለም ጌታ ከራሱ ገንዘብ ስለሆነ አታስቢ ብሎ ያመጣውን ሰጠኝ። 5 ሜትር ጨርቅ፣ ውብ ልብስና የጡት መያዣ የውስጥ ሱሪዎች ሰጥተውኝ ልበሹ ብለው ሲያጡኝ የኔ የሆነብኝ ትዝ አለኝ። 5 ሜትር ጨርቅ፣ ውብ ልብስና የጡት መያዣ የውስጥ ሱሪዎች ሰጥተውኝ ልበሹ ብለው ሲሰጡኝ ያኔ የሆነብኝ ትዝ አለኝ። ዛሬ ደግሞ ምን ሊመጣብኝ ነው ብዬ ስፈራ የጌታዬ ቃል ስለሰማው ተጽናናሁ። እኔ ከራሴ ሀሳብ ጋር ስሟገት ሳለ እነሱ ተነስተው ከቤት ይወጡልኝ። እኔም በሬን ቁልፍ አድርጌ የተሰጠኝን ልብሴን ቀይሬ የአሮጌ ልብስ ለሞዴስ ይሆነኛል ብዬ ቀዳድጄ እጠቀምበታለሁ ብዬ አስቀመጥኩትና በሩን ከፍቼ እንዲገቡ አደረግኳቸው። ገና ሲያዩኝ ኦ ምንኛ ታምሪያለሽ፣ እግዚአብሔር ይመስገን አሉኝ። እውነትም በዚያች ሰባራ ትንሿ መስታወት የፊቴን ሳየው ገረመኝ። እኔ ለራሴ እስክጠራጠር ድረስ ተለወጥኩኝ። በመጨረሻ ነይ ከኛ ጋር ብለው ይዘውኝ ወጡ። በታክሲ ተሳፍረን ወደ አንድ ቦታ ስንደርስ ወረድን። ይህ ቦታ ያኔ ዘመን ልጄን በሆዴ አቅፌ ያደርኩበት አካባቢ ነበረ። በዚህ አካባቢ ካሉት ሱቆች ገብተን 2 አንሶላ፣ ቅያሬ አንድ ትልቅ ብርድ ልብስ፣ ትላንት የገዛሁት የጥጥ ፍራሽ ነበር እነሱ የገዙልኝ፣ ደግሞ የስፖንጅ ፍራሽ ነበር፣ የእንጨት አልጋ፣ ለልጄም 5 ልብሶች፣ ጫማ፣ የምግብ አይነቶች፣ ዘይት፣ ሽንኩርት፣ ፓስታ፣ ማድባላታ፣ የተለያዩ አይነቶች በትልቅ ዘንቢል አሳቅፈውኝ ተመለስን። የገዛነው ዕቃ በታክሲ ጭነን ወደ ሌላ ቦታ ወሰዱኝ። ምንም ልቤ ቢፈራም ተከትያቸው ሄድኩኝ። በኋላ አንድ 4 በ4 በሆነች ቤት አስገብተውኝ ይህ ቤት ያንቺ ቤት ነው፣ ከዛሬ ጀምሮ ድሮ ወደ ነበርሽበት ቤት ብቻ ሳይሆን ድሮ ትኖሪ እንደነበር ጊዜ አትኖሪም፣ አትመለሽም። እግዚአብሔር ያከብረው ዘንድ ለሚወድ እንዲህ ይደረግለታል። ለ6 ወር ኪራይ አታስቢ፣ ተከፍሎልሻል። እኛም ጌታ እንደረዳን መተን እናይሻለን ብለውኝ ባርከውን ወጡ። እየሆነ ያለ ሁሉ ህልም መሰለኝ። አልጋችንን አነጣጥፈን ቁጭ ብዬ ሳለሁ ልጄ ሻንድራ ከቤታችን በራፍ ቆሞ ግቢውንና የግቢውን ልጆች እያለ ሳለ ጌታ ሆይ እባክህ ይህ ገሃድ ይሁን ህልም አይሁን፣ ድሮ ወደ ነበርኩበት ህይወት አትመልሰኝ፣ በቃ በዚህ ልሁን፣ እንዲህ ልሁን፣ አንተን መስዬ አንተን አክብሬ ብቻ ልኑር አልኩት። ጌታም ልጄ ሆይ የሆነው ሁሉ ለወደፊትም የሚሆነው ሁሉ ከእኔ ነው፣ አትፍሪ። ነገር ግን አሁን ሄደሽ ለጎረቤትሽ ትላንት ላሳዘንሻት ሴት እግሯ ስር ወድቀሽ ይቅርታ ጠይቂያት፣ በቤትሽ የቀረው ዕቃም ለሌላዋ ጎረቤትሽ ስጫት አለኝ። እኔም ጌታ ሆይ እሺ አደርገዋለሁ አልኩት። ምክንያቱም አሮጌውን በመስጠት አዲስ መቀበል አስተምሮኛልና። ስሙ ይባረክ እንዳለኝም አዲሱ ልብሴ፣ ጫማዬ፣ ለልጄም አዲሱን ልብሶቹን ቀይሬለት በታላቅ ደስታ ተሞልቼ የድሮዋ የድህነት ቤቴን ወደ ኋላ ከቆለፍኩባት ከፍቼ ለራሴ አይሄና አለፈልሽ አይደል እያልኩ የቀረውን ቅራቅንቦ ሰብስቤ ለሌላዋ ጎረቤቴ ሰጥቼ ከሰሌን በታች የነበረችው 400 የቀረችዋን ብር ይዤ ያችኛዋን ይቅርታ ጠየኳት። የሰራሁት ባለማስተዋል ስለሆነ አትቀየምኝ አልኳት። እነሱ ግን እንግዲህ አንድ ወንድ አግኝታ ነው፣ ባላግብታ ትሆናለች ወይም ውሽማ ይዛ ነው፣ ታዲያ ቤቷን ምን አስተዋት፣ እዚሁ ሆና ብትወጣ ብትገባ አይሻላትምን ሲሉኝ ሲያሙኝ እየሰማኋቸው ትቻቸው ወጣሁ። ዛሬ ግን ያ ሁሉ ቀረ፣ አለፈ። ዛሬ ባማረ ቤት እገኛለሁ። የምለብሰው አማርጬ፣ የምበላው አማርጬ፣ የምጠጣው አማርጬ፣ ከአህያ ከፍየል ከውሻ ከጉንዳንና ከአዕዋፋት እጅ በልጬ እንደ ሰው ከሰውም ሰው ሆኜ ጌታ ያላት በጌታዋ የከበረች ሴት ሆኜ መኖር ጀምሬያለሁ። ይህንን ያደረገ ግን ጌታ እኮ ነው። በዚህ ሁሉ ግን ሁል ጊዜ ሳላቋርጥ በጸሎቴ ጥሎን በሻይ ቤት ስለሄደው ባለቤቴ የልጅ አባት ካፑር ማሰብ አልተቋረጠም። ምን እያደረገ ይሆን? በምን ቦታ ላይ ይሆን እያልኩ አስባለሁ። አጥብቄ ጌታዬን እማጸነዋለሁ፣ ሊያሳየኝ ሊያገናኘኝ። ጌታ ግን አንድ ቀን ታይዋለሽ ከሚለኝ በስተቀር ሌላ አይመልስልኝም።
ይህ በእንዲህ እያለ ጌታ ፈልግሻለሁ በፊት የተገኝልኝ አለኝ። እኔም ከልጄ ከሻንድራ ጋር ለ3 ቀን ጾምና ጸሎት ወስደን ጌታ የሚነግረን ነገር ስንጠባበቅ ሰንብተን በሶስተኛው ቀን ከቀኑም ሮብ በ9 ሰዓት የእግዚአብሔር መንፈስ በሙላት ወደ እኔ መጣ። ብዙ መልእክቶችን ሰጠኝ። እንዲህ ብሎ ልቤን ሞላው። ሕዝቅያስ በሚሞትበት ሕመም ታመመ። ኤልያስ የመነጠቂያው ሰዓት ሲደርስ ያዕቆብ አብርሃም የተቀበሩበት ስፍራ ራሄል ያዕቆብ እንደዚያ ሲወዳት መቃብሯ ግን በምድረ በዳ ሆነ። ሊያ ግን ከአባቶቿ ጓሮ ተቀበረች። የሐዋርያት ያሟሟታቸው ሕይወት በራእይ ያሳየኝ ጀመር። ያስረዳኛል። እኔ ግን የተረዳሁት ነገር አልነበረም። ስለምን እንደሚነግረኝም አልገባኝም። በመጨረሻ ግን በግምት ወደ 12 ሰዓት አካባቢ ሲሆን በሕሊናዬ የተወሰድኩ ጌታዬን እንዲህ ባለ በሚያምርና በሚያስፈራው ግርማው በተለየ ሁኔታ ከዚህ ቀደም አይቼው አላውቅም። ሐምራዊ ልብስ በብዙ የብርሃን ወርቅ ነጸብራቅ ተላብሶ የወርቅ ጫማ አጥልቆ ነጭ ከበረዶ ከወተት የበለጠ ንጣቱ ረጅሙን ጸጉሩን ከራሱ ላይ ወርዶ በትከሻው በስነ ስርዓት ወርዶ ተቀምጠዋል። አይኖቹ ከሩቅ የሚያብረቀርቁ የንጋት ኮከብ ይመስላሉ። ከዚያ ከሚያብረቀርቀው ውብ አይኖቹ መሃል እንደ ስለታም ሰይፍ ወይም እንደሚያብረቀርቅ የፀሐይ ጨረር እየተምዘገዘጉ ወጥተው ሲያዩ እያንዳንዷ የብርሃን ጨረር ቃላት አላት፣ ድምፅ አላት፣ ትርጉም አላት። በጌታዬ ዙሪያ የከበበው ብጫ አይነት የብርሃን ፍንጣቂ ካለሁበት ቤት ያልፎ ዙሪያዬን ግቢዬን አልብሶት ፍጥረት በሰላም ባለበት በዚያ ሰዓት ይህንን ታላቁን ክብሩን በተንበረከኩበት ያሳየኝ ጀመር። ዙሪያውን በብዙ ሺህ ጊዜ ሺህ አእላፋት መላእክት ተከቦ ተመለከትኩ። እነዚያ ሁሉ አእላፋት ከቁጥር በላይ የሆኑ ቅዱሳን በፍጹም ልባቸው በቅድስናና በፈሪሃ እግዚአብሔር ተሞልተው እየተንቀጠቀጡ ለአንድ ጊዜ እንኳን ቀና ብለው ሳያዩት እየሰገዱለት፣ እየተገዙለት፣ እያዜሙለት ያሸበሽቡለት ነበር። ሃሌሉያ! ለታረደው በግ በረከትና ክብር፣ ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን ብለው ከነፋስና ከመብረቅ ይልቅ በሚፈጥን እየበረሩ ሰግደው አለፉ። እነሱ ሳይጨርሱ ሌሎች መላእክት እጅግ የሚያምሩ ረጅም የሴት ቀሚስ የሚመስል ነጭ ልብስ ለብሰው ቅዱስ ቅዱስ የነበረና ያለ የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ አመስግነው ሰግደው እንደነዚያ ሁሉ በአየር እየበረሩ አለፉ። እነዚህ ደግሞ ሲመጡ ዙሪያው ሁሉ ታላቅ ነውጥ፣ ፍርሃትና መደናገጥ ያስከተለ ታላቅ ድምፅ ተሰማ። በእግዚአብሔርም ፊት የቆሙ 24 ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር ይሰግዱ ጀመር። ከእነርሱም መሃል ታላቅ የሚመስል ሽማግሌ የተጠቀለለ ነገር ከቀኝ ኪሱ አውጥቶ አሁን በማይገባኝ ቋንቋ ገልጦ ያነብ ጀመር። በዙሪያው የነበሩት ሁሉ አሜን፣ የአምላካችን ማዳንና ኃይል መንግስትም ስልጣንም የክርስቶስ ሆነ ሲሉ አሜን የሚሉ የሚያሸበሽቡ ታላቅ ከበሮና ጸናጽል ይዘው በአየር ላይ ቆመው የሚያሸበሽቡ ቁጥር ስፍር መጠንና ግምት ያልነበራቸው መላእክት ወድቀው ሲሰግዱለት ዙሪያቸው ሁሉ በታላቅ ጭስ መሳይ ነገር ተሞላ። ዝማሪያቸው ረቂቅና ጣዕም ያለው ከረጃጅም ተራሮች መሃል እያስተጋባ እንደሚሰማ የገደል ማሚቶ ወይም ኤኮ ይመስላል። ከአንድ አካባቢ ወደ ሌላው አካባቢ እየተቀባበሉ የምስጋናቸውን የዝማሪያቸው ቃናና ድምፅ ያስተጋቡት ጀመር። ልዩ ነበር። በዚህ መሃል ጺማቸው ከደረታቸው ያለፈ አባቶች አሳየኝ። ፊታቸው የዕድሜ ባለጸጋ የታሪክ ባለቤቶች የሚመስሉ ትኩር ብለው የሚያዩ አይኖች ያሏቸው በቀስተ ደመና የተከበቡ ሽማግሌዎችን አሳየኝ። ፊታቸው የዕድሜ ባለጸጋ የታሪክ ባለቤቶች የሚመስሉ ትኩር ብለው የሚያዩ አይኖች ያሏቸው በቀስተ ደመና የተከበቡ ሽማግሌዎች አሳየኝ። ጌታ ኢየሱስ ባጠገባቸው ሳለ ከአንደበቱ ቃል ሰማሁ። ልጄ ሂና ነፍሴ ደስ የተሰኘችባቸው ምርጦቼ ብሎ ወደ እነሱ ሲያሳይ ሁሉም በፊታቸው እንደ ሕፃን እጥፍጥፍ በሚል ወገባቸው ከመቅጽበት ተደፍተው ጎንበስ ብለው ሰገዱለት። እኔም በእነሱ ቀናሁ። እነዚህ ስለ ስሜ ዋጋ የከፈሉ በብዙ ስቃይ ያለፉ ራሳቸውን ለእኔ አስገዝተው ለሞት ያለፉት ምርጦቼ ናቸው አለኝ። መልሶ ከሌላ ቦታ ከሩቅ ስፍራ በዓይኔ ማየት ከማልችለውና ልገምተው ከማልችለው መድረሻ መጨረሻም ከሌለው መሀል በባህር ላይ የፀሐይ ጨረር ሲያልፍበት እንደሚያብረቀርቅ ወይም ብልጭ ድርግም እንደሚል የባህር አረፋ የሚመስል ተመለከትኩ። አረፋው ወይም አንጸባራቂው ነገር ወዳለሁበት እየተጠጋ ሲመጣ በመጀመሪያ ከ3 እስከ 7 ዓመት የሚገመቱ ሕፃናት የሚመስሉ ክንፍ ያላቸው አየሁ። ያለማቋረጥ ያመሰግናሉ፣ ያዜማሉ፣ በፍጹም ልባቸው ያሸበሽባሉ፣ ያመልካሉ፣ ያከብሩታል። መሪ ያለው ሰራዊት ይመስላሉ። ዝንፍ አይሉም፣ አይሳሳቱም፣ እኩል ይሰግዳሉ። እነርሱ ያሸበሽባሉ፣ ያዜማሉ፣ አይደክሙም፣ አይሰለቹም። ከእነርሱ ተከትለው ሌሎች ረዘም ያሉ በግምት ከ20 እስከ 27 ዓመት የሚገመቱ ጎልማሶች እያዜሙ የመብረቅ ያህል የሚያስደነግጥ ኃይለኛ ድምፅ ከፊታቸው ሲያልፍ ዙሪያ ገባ ሁሉ ቀውጢ ሆነ። ጭስ ሆኖ እንደ ደመና እየተክተለተለ በአማረና በተለያየ ህብረ ቀለማት ያጌጠ ደመና አለፈ። ክንፍ የላቸውም። በአየሩ በደመናው ዙሪያ እየተምዘገዘጉ ይወናጨፋሉ፣ ይሄዳሉ፣ ይመጣሉ፣ ይዘላሉ፣ ያዜማሉ። ሌሎችም አየሁ። ክንፋቸው በወርቅ የደመቀ በዕንቁ ያሸበረቀ የሚመስል ክንፍ ነበራቸው። ክንፎቻቸው ከራሳቸው በላይ የግማሽ ሜትር ከፍታ ያህል ሆኖ ከጀርባቸው ወደ ታች የወረደ ነበር። በቆሙበት እጥፍ ዘርጋ ሲያደርጉት ለመብረር የተዘጋጁ አዕዋፋት ይመስላሉ። ፊታቸው በዚያ ባማረና በሚያብረቀርቀው ክንፎቻቸው እየተሸፈኑ በከፍታና እጅግ ባማረ ስፍራ በግርማው በተቀመጠው በሰው ቋንቋ መግለጽ በማይቻለው ውበቱና ግርማ ሞገሱ ጌታዬ ኢየሱስ ክርስቶስ አጠገቡ ሲደርሱ ተደፍተው ይሰግዳሉ። በዚህ ጊዜ መላእክቱ ሁለቱን እጆቻቸው በደረታቸው አስጠግተው ሲሰግዱለት አይቼ የአገሬ የህንድ አገር የሰላምታ አሰጣጥ ትዝ ብሎኝ በባህላችን ኮራው። ለምን ብትሉኝ ሰላምታ አሰጣጣችን የመላእክት ስለመሰለኝ ደስ አለኝ። እነዚያ በጌታዬና በአምላኬ ፊት እያለፉ የሚያዘሙ የሚሰግዱ ቅዱሳን መላእክት ድምፃቸው፣ ቁመታቸው፣ መልካቸው፣ ውፍረታቸው፣ ቅጥነታቸው ባለሙያ በጥበቡ ተጠንቅቆ ያስተካከላቸው ይመስላሉ። የሁሉም ዓላማና ስራ አንድ ነበር። በዙፋኑ ያለውን ልዑል ማወደስ ነበር። ንጣታቸው በሰው አነጋገር የሚገለጽ አልነበረም። ነጭ ከነጭም የበለጠ ከቁጥር በላይ ነበሩ። ይህ ታላቅ ራእይ በተንበረከኩበት ለ3 ቀናት አየሁት። ልጄ ሻንድራ በእነዚህ ቀናት በጾምና በጸሎት በጌታዬ ፊት ስለምቀርብ አትጠብቀኝ ብዬ ነግሬው ስለነበር አላስቸገረኝም። ጌታዬ ኢየሱስ እንዳየው የፈቀደልኝን ራእይ ማየት ባይሆንለትም የምናገረውን ሁሉ ግን ይሰማ ነበር። ጌታዬ ኢየሱስ እንዳየው የፈቀደልኝን ራእይ ማየት ባይሆንለትም የምናገረውን ሁሉ ግን ይሰማ ነበር። እማ ታመሰግኚ ትዘምሪ ነበር፣ ሰምቼሽ በማላውቀው ቋንቋ ትናገሪ ነበር፣ ታለቅሽና ትስቂም ነበርሽ ይለኝ ነበረ። ከዚያ በኋላ እነዚያ ያየኋቸው መላእክት እንዳመጣጣቸው አንድ ባንድ ተሰወሩብኝ። ሁሉም ሄዱ። ጌታ ኢየሱሴ ግን አጠገቤ ነበር። እንዲህም አለኝ፣ ልጄ ሂና፣ ይህ ታዩ ዘንድ ወደድኩልሽ፣ ያየሽው ማደሪያ ስፍራዬም ነው። ቅዱሳን ልጆቼ ከዚህ ከእኔ ጋር ይኖሩ ዘንድ ስፍራ አዘጋጅላቸዋለሁ ያልኳቸው ማደሪያ ይህ ነው። ላንቺም ስፍራ ተዘጋጅቶልሻል አለኝ። ውዴ ከወሰደኝ የተመስጦ ስፍራ ስመለስ በአልጋዬ ጠርዝ ላይ ተንበርክኬ ጉልበቴ ዝሎ ደረቴ በእንባ ርሶ ነበርና አቅም አጥቼ በወለሉ ላይ ዝርግትግት ብዬ ወድቄያለሁ። ልጄ ሻንድራ ዝልፍልፍ ስልበት አይቶ እማ ሲለኝ ነቃው። ይሁን እንጂ በምን አቅሜ ችዬ ወዬ ልበለው? አይኖቼን መክፈት አቅቶኝ ቁልጭልጭ በማለት ብቻ መነጋገር ሆነ። ከዚያ በኋላ እንደምንም ብዬ ተነስቼ ባልጋዬ ላይ ተዘረርኩ። ልጄ የሚጠጣ ነገር ላምጣልሽን ሲለኝ እሱ ደስ እንዲለው ብዬ እሺ አልኩትና የብርቱካን ጭማቂ አመጣልኝ። እማ ዛሬ እኮ ሶስተኛ ቀንሽ ነው፣ ምግብ አልበላሽም አለኝ። እኔም ከህሊናዬ ሆኜ ሳስበው ለካ ሶስተኛ ቀኔ ነበር። ጌታዬ ማደሪያውን ወስዶ ሲያሳየኝ 3 ቀን ሆኖ ነበር ብዬ ተደነቅኩ። ቢሆንም ለክብሩ ሙላት ትንሹን ብቻ ነበር ያሳየኝ። በዚያን ቀን ማታ ጌታዬ እንዲህ አለኝ፣ እነዚህ ያየሻቸው ሁሉ በዚህ መንገድ አልፈው እኔን አክብረው አልፈው ነበር ወደ እኔ መጡት። ከዚህ በኋላ ማንም አይወስድባቸውም፣ ከዘመናት በፊት የተዘጋጀላቸውን ስፍራ ወርሰዋልና። አንቺስ ከእነርሱ እንደ አንዱ መሆን አትፈልጊምን? አለኝ። እኔም ጌታዬ ሆይ እፈልጋለሁ፣ እወዳለሁ እንጂ እባክህ አምላኬ ሆይ ፍጻሜን አሳምርልኝ ስለው፣ እንግዲያውስ በፊትሽ በሚሆነውና በሚሆንብሽ ትንሽ ስደትና መከራ ታግሰሽ ካለፍሽ ከኔ ጋር ትሆኛለሽ አለኝ። ቀጠለና እንዲህ አለኝ፣ ስለ ስሜ በሚሆንብሽ አትፍሪ፣ አትደንግጪ፣ እነዚህ ሁሉ ይጠብቁሻል አለኝ። እኔም ጌታዬ ሆይ የልጄንስ ነገር እንዴት ላድርገው? ያለ አባት በብዙ ችግርና መከራ እንዳሳደግኩት አንተ ታውቃለህ ብዬ ስናገር ጌታ እንዲህ አለኝ፣ ልጄ ሆይ ስለ ልጅሽ አታስቢ፣ እሱን ለእኔ ተይው፣ ትልቅ ሰው አደርገዋለሁ፣ በሱም አልፋለሁ፣ ለብዙዎች ማረፊያና ጥላ አደርገዋለሁ። በአንቺ ያለው መንፈስ ወስጄ በእርሱ በእጥፍ አደርገዋለሁ፣ ክብሬን እገልጥበታለሁ ሲለኝ ደስ አለኝና ይሁን ጌታዬ ሆይ ብዬ ባለሁበት ተንበርክኬ ሰገድኩለት። ያን ጊዜ ጌታዬ ልዩ በሆነ ውብ ድምፅ እንዲህ አለኝ፣ እንግዲያውስ ወደ ነበርሽበት ወደ ትውልድ አገርሽ እልክሻለሁ፣ እኔም በዚያ እጠብቅሻለሁ። የሚያገለግሉሽና የሚጠብቁሽ በፍጻሜውም ወደ እኔ ይዘውሽ የሚመጡ ሁለት አገልጋዮቼ በዚያ አሉ አለኝ። ትርጉሙ ባይገባኝም በደስታ ተቀብዬ ጌታዬ በዚያ ከመላእክት ጋር ስለሚጠብቀኝ ታላቅ የወንጌል አገልግሎት በብዙ ታላላቅ ተአምራቶች የታጀበ ከጌታዬ ጋር እንሰራለን ብዬ ደስ አለኝ። ከዚያ በኋላ ጸጥታ፣ ዝምታ ሆነ። እኔም ተነስቼ ለልጄ ወደ ትውልድ አገሬ ልወስደው ያደግኩበትን ቦታ የተወለድኩበት የእናትና የአባትህ ሀገር መንደር አሳይሃለሁ። ደግሞም ከአባትህ ጋር ለመለያየት ምክንያት የሆነንን ስፍራ አሳይሃለሁ። አንተ ያኔ የ7 ወር ሕፃን ነበርክ። አሁን አንተ ትልቅ ልጅ ሆነሃል። የዛሬ 15 ዓመት ታሪክ ወደ ኋላ ሄደን ልናየው ጌታ ወደ ትውልድ ሀገሬ ልክሻለሁ ብሎኛል። በመከራ ባደግንበት መንደር የወንጌል ቃል ልንሰብክ፣ ሰዎች ወደ ጌታ ልናመጣ፣ መስክረን እንዲድኑ አገራችን የወንጌል አዝመራ ልንዘራበት ዛሬ ጌታ ነገረኝ። ስለዚህ በዚህ ሳምንት መንገድ እንጀምራለን አልኩት። ልጄ ሻንድራ እማ ለስንት ቀን እንቆያለን ሲለኝ ጌታ እስካለን ድረስ እንቆያለን፣ ለአገልግሎት እንመለሳለን። ነገር ግን አሁን ሄደህ ፓስተር ጥራልኝ ብዬ ላኩት። እኔ ግን ሰውነቴ ደቆ ስለነበር በተኛሁበት የደቀቀውን ሰውነቴን እያረጋጋው ጌታ ስላሳየኝ ራእይ እያሰላስል ጀመር። በዚህ ጊዜ ፓስተር ከሌሎች ሁለት ወገኖች ጋር ሆነው ወደ እኔ መጡ። ይህ ፓስተር ያልኳችሁ የቤተ ክርስቲያን ፓስተር ሳይሆን ያኔ በመከራዬ ጊዜ ከጌታ ዘንድ ተልከው መጥተው በረከትና አሁን ያለሁበት ቤት ማረፊያ የሰጡኝ ሲሆን ለመንፈሳዊ ሕይወቴ እድገት የመጀመሪያና በቃሉ እውቀት ያሳደጉኝ ወንድም ስለሆነ እኔ በግሌ የሕይወቴ ፓስተር አድርጌዋለሁ። ጌታንና የጌታን ነገር በብዙ ያስተማረኝ ወንድም ነው። ስለዚህ በጣም የማከብረው ነገሬን ሁሉ የማካፍለው ሰው ነው። በነገርኳቸውና በሰሙት ቃል ደንግጠው ሂና ያየሽው የተነገረሽ ነገር ገብቶሻልን? እኔ ሳስበው የቃሉና የራእዩ ትርጉም የገባሽ አልመሰለኝም። አየሽና ጌታ በየት ነው የሚኖረው አለኝ። እኔም ዘና ብዬ በሰማይ በከበረውና ባሳየን ቦታው ነው አልኩት። ፓስተሬም ወደ ጌታ ሊወስዱሽ በዚያ የሚጠብቁሽ ሁለት መላእክት ከየት ወዴት ነው የሚወስዱሽ ብሎ ግር ሲለኝ አይተው ተይው ተይው አይዞሽ፣ ለነገሩ ጌታ በመንፈሳዊ አነጋገር ስለሆነ ያናገረሽ አታስቢ፣ ሁሉም ለጌታ ክብር ይሁን። መቼ ልትሄጂ አስበሻል አሉኝ። እኔም ከ3 ቀን በኋላ ብያለሁ፣ ጸልዩልኝ፣ ታላቅ ስራ ሰርተን ከጌታና ከልጄ ጋር እንመለሳለን አልኳቸው። እነሱ ግን ፊታቸውን እስር አድርገው በታላቅ ሐዘን ሆነው ቅር እያላቸው አይዞሽ በይ በርቺ፣ ጌታ አብሬሽ እሆናለሁ ስላለሽ ጥሩ ነው ብለው በቀጥታ ወጡ። እኔም ልቤ በጥያቄ ተሞልቶ ባልጋዬ ላይ ነበርኩ። ፓስተሬና አብሮት የመጣው ወንድም ከወጡ በኋላ ለብቻዬ ሆኜ ማሰላሰል ጀመርኩ። ስለምንድን ነው ያልተደሰቱት በማለት ማሰብ ጀመርኩ። በዚህ ጊዜ ሳላውቀው አንድ ነገር ውስጥ ልቤን በታላቅ ፍርሃት ሞልቶ ያንቀጠቅጠኝ ጀመር። በቃ ፍርሃት ፍርሃት አለኝ። እውነትም ጌታ በየት ነው የሚኖር? ምንም እንኳ እሱ በሁሉም የሚኖር invisible የማይታይ ግን በሰከንድ ውስጥ በየትም የሚኖር ይሁን እንጂ መኖሪያው ማደሪያው በሰማይ ነው። ወደ እርሱ የሚወስዱኝ አገልጋዮቹ በዚያ ተዘጋጅተዋል ብሎኛል። እነሱ ወዴት ሊወስዱኝ ነው ብዬ ሳስብ ድንገት በውስጤ ሞት የሚል ነገር ድምፅ ሰማሁ። ኦ ታላቅ ፍርሃት ውስጤ ሞልቶ ስለነበር በተኛሁበት ባልጋዬ ጭብጥ ጥቅልል ብዬ ተኮራምቼ ተኛሁ። ጌታዬ ሆይ ብዬ ሳላስበው ጉንጬ በእንባ ተሞልቶ ይፈስ ጀመር። የእናት ነገር ሆኖብኝ ልጄን ሻንድራን ሻንድራ ና ብዬ ጠራሁትና አንገቴ ስር አስገብቼ ስቅስቅ ብዬ አለቀስኩ። ደጋግሜ አገላብጬ ሳምኩት። አሁኑኑ ሞቼ የምለየው መሰለኝ። ልጄም ተደናግጦ እማ ምን ሆንሽብኝ ብሎ ባልገባው ነገር ላይ በለቅሶ ያግዘኝ ጀመር። እኔም ልጄ አይዞህ እግዚአብሔር ካንተ ጋር ይሆናል አልኩት። እሱም ቀና ብሎ እማ ምን ሆንሽብኝ ብሎ ባልገባው ነገር ላይ በለቅሶ ያግዘኝ ጀመር። እኔም ልጄ አይዞህ እግዚአብሔር ካንተ ጋር ይሆናል አልኩት። እሱም ቀና ብሎ እማ ትላንትና ህልም አየሁ ልነግርሽ ብዬ ረሳሁት። አሁን ግን ልንገርሽ። አንድ ሰው ይመጣና እኔ እኮ አባትህ ነኝ ብሎ ይተዋወቀኛል። እኔም አባቴ አንተ ነህን? እኔ እኮ አንተን አላውቅህም አይቼህም አላውቅም እለዋለሁ። እሱ ግን ደጋግሞ አባትህ እኔ ነኝ፣ አሁን ለእናትህ እንዲህ በላት፣ ለእግዚአብሔር ዓላማ የተለያችሁ ናችሁና ከሚሆንብሽ ነገር የተነሳ ከዓላማውና ከሀሳብ ውጭ መሆን አትችሉም። እግዚአብሔር ለራሱ ስራ የለያችሁ ሰዎች ናችሁ ብሎኝ ሄደ ሲለኝ ውስጤ የነበረው ፍርሃቴ ጨመረ። ከዚያ በኋላ ጌታ ሆይ የልጄንስ ነገር ብዬ ዳግመኛ ጠየቅኩት። ጌታዬም መናገር ጀመረ። እኔም ከተኛሁበት አልጋዬ ወርጄ በምንጣፌ ላይ ተንበርክኬ ሰማው ጀመር። ልጄ ሆይ አድምጪኝ፣ አንድያ ልጄ ልኬ አላዳንኩሽምን? ከጉያዬ አውጥቼ ለሞት ለመከራ ለከፋ ስቃይ ብቻውን ያለ ረዳት ስተወው የጠላሁት ይመስልሻልን? በውኑ አንቺ ስለወለድሽው አንድ ልጅሽ ይህን ያህል ከተጨነቅሽ፣ እኔስ ላለና ለነበረ ለሚኖረው አንድያ ልጄን መተኪያ የሌለው አላዝንምን? ያኔ አንቺን ለክፎች አሳልፌ ያልሰጠሁሽ ልጅሽን በሆድሽ ሸሽገሽ ደብቀሽ ታድሪ ዘንድ ጥበብን ሰጥቼ ከሚጎዱሽ እጅ የጠበቅኩሽ እኔ አልነበርኩምን? በሰው ትከሻ አሸክሜ ትመግቢው ዘንድ ስለ ረሃብሽ የተጠነቀቅኩ ማን እንደነበር ታስተውይዋለሽን? ዛሬስ ስለ አንድ ልጅሽ አልጠነቀቅምን? እሱን ለእኔ ስጭኝ፣ ከአንቺ በተሻለ በበለጠ እጠነቀቅለታለሁ። በአንቺ ያስቀመጥኩት መንፈስ እጥፍ በእርሱ ላይ አፈሰዋለሁ። ለራሴ ስራ ቀብቼ በምድርሽ አስነሳዋለሁ። ዛሬ ለምነግርሽ ነገር እሺ ብትይኝ በክብር ከእኔ ጋር ትሆኛለሽ። የቀደሙትን አባቶች በሰበሰብኩበት መጥራት ትመጫለሽ። እምቢ ብትይ ግን እንደ ተራ ሰው መኖር ከፈለግሽ ምርጫው ያንቺ ነው። እኔ ግን ልጄ ሆይ አከብርሽ ዘንድ አንቺን መረጥኩ። ስለዚህ በዚያ ጠብቅሻለሁ፣ የሚያገለግሉሽም በዚያ ይጠብቁሻል ብዬ አልነገርኩሽምን? በዚያ መንገድ ወደ እኔ የመጡ ብዙ ልጆች አሉኝ። ጌታ ያለኝን በሙሉ ከሰማሁ በኋላ ሌሊቱን በሙሉ ስጨነቅ ባድርም ልቤ ግን ፍርሃቱን ቀስ በቀስ እየለቀቀኝ መሄድ ጀመረ። ይህ በእንዲህ እያለ ከጌታዬ ሀሳብ ጋር ተስማምቼ በቂ ዝግጅት ካደረግኩ በኋላ ልጄን ይዤ ከቤት ወጣን። ሻንጣችንን ይዘን ከቤት ወጥተን ታክሲ ስንጠብቅ ሳለ አንድ ሰው ልብሱ የተበጫጨቀ፣ ፊቱ የገረጣ፣ መቸገሩ በደንብ የሚያስታውቅ በብዙ ሁኔታ የተጎሳቆለ ሰው መጥቶ ሻንጣችንን ሊሸከምልን ይቻል እንደሆነ ጠየቀን። ልቤ ደነገጠ፣ ሆዴ ባርባር አለኝ። በህንድ ስርዓት እመቤቴ ልሸከም ሲለኝ እሺ ብዬው ታክሲ ወዳለበት ቦታ ተሸክሞልን ሄደ። እሱ ከፊት ለፊታችን ሻንጣችንን ይዞ ሲሄድ እኛ ደግሞ ከኋላ ኋላው እየተከታተልነው መሄድ ጀመርን። ልጄ ሻንድራ በሰውየው ሁኔታ በጣም ስላዘነ እማ ይህ ሰው በጣም የተቸገረ ይመስላል፣ ደግሞም ሻንጣው ሳይከብደው አልቀረምና አንደኛውን ሊያዝለት ለጊዜው አሳዘነኝ አለ። እኔም እሺ አግዘው አልኩትና ሮጥ ሮጥ ብሎ ካስቆመው በኋላ ትልቁን ሻንጣ ተቀብሎት መንገዱን ቀጠለ። እኔ ግን እንደ ህንድ ባህል ተሸፋፍኜ ስለነበር ሊያየኝ አልቻለም። በእውነት መላ ሰውነቴ በጦር የተወጋ ያህል አመመኝ። በኢየሱስ ስም ብዬ እጄን በእምብርቴ ዙሪያ ጭኜ ጮክ ብዬ ገሰጽኩ። በዚህ ጊዜ ልጄ ሰምቶ ያመመኝ መስሎት ሻንጣውን አውርዶ እማ እማ ምን ሆንሽብኝ ብሎ ወደ እኔ ዞር ብሎ ጠየቀኝ። እኔ ግን በጉንጬ እምባ ሞልቶ ስሙን ልጠራው ፈለግኩ። ያየሁትን ማመን አቃተኝና ካ ብዬ ልጠራ አፌን ስከፍት ጌታ በኃይለኛ ድምፅ ዝም በይና ሂጂ አለኝ። ጌታ ሆይ እባክህ አንድ ጊዜ ስማኝ፣ አብርሃም አባታችን በሰማኸው መስማት ስማኝ፣ ልመናዬ በፊትህ ሞገስ ያግኝ፣ ሎጥ ዘመዱ እንዳይጠፋበት የማለደውን ምልጃ በፊትህ የታሰበ ይሁን። እኔም ስለዚህ ሰው ልለምን፣ ይህ ሰው ለእኔ እንደ ሎጥና ቤተሰቡ ይሁንልኝ። እጄን ሆዴን በያዝኩበት ቦታ ቆሜ ጌታዬን ተማጸንኩት። ጌታ ግን አልፈቀደልኝም። ጸጥ አለ፣ ዝም አለኝ። ልቤ ፈራ፣ ሰውነቴ ተንቀጠቀጠ፣ ብርክ ያዘኝ። መንፈስ ቅዱስም እንዲህ አለኝ፣ አብርሃም ጸሎቱ ተሰምቶ ከጥፋት ቢያድነውም ሎጥ ግን የጨው አምድ ስለሆነችው ሚስቱ ካጠገቡ ስትጠፋ ቆሞ አልጠየቀም። ሽሽ ራስህን አድን ተብሎ ነበርና ልጆቹን ይዞ ወደ ኋላው ዘወር ሳይል በፊቱ ወዳለው ተራራ ደርሶ ራሱን አዳነ የሚለው ቃል በልቤ ሞላ። ምናልባት በዘመኔ እንደዚያ ቀን ደንግጬ አላውቅም። ስለዚህ ልጄን ይዤ መንገዴን ቀጠልኩ። ታክሲ ስላገኘን ለተሸከመልን ሰው 50 ሩፒ ጠቅልዬ በእጁ ከሰጠሁት በኋላ ታክሲ ተሳፍረን ወደ አውቶቡስ መናኸሪያ ሄድን። መስጠት የነበረብኝ 3 ሩፒ ብር ቢሆንም 50 ብር ከፍዬው ተለያየን። ያ ሰው ዞር ብዬ ሳላየው ላልጠቅመው እንደኔ ሀሳብ ላይሆንልኝ እንደ እግዚአብሔር ሀሳብና ትእዛዝ ሆኖ ግን ትተነው ሄድን። ይህ ሰው የልጃገረድ ዘመኔ፣ የሕፃንነት ዓመታት፣ የእምቦቀቅላ የመጀመሪያ ባሌ፣ የልጅ አባት ካፑር ነበር። ልጄ ሻንድራ በመንገድ ስንሄድ እማ ለምንድን ነው ያንን ሰው ስታይ ታመምሽው ያለቀስሽው አለኝ። እኔ ግን ያ ሰው አባትህ ነበር ብዬ ከመንገሬ ይልቅ አየህ ልጄ፣ ባለ ራእይ ሰው የእግዚአብሔር ጥሪ ያለበት ሰው ሁሌ ባየው ነገር ሲያለቅስ እንጂ መች ሲስቅ አይተህ ታውቃለህ አልኩትና ላረሳሳው ሞከርኩ። ልጄ ግን የጥያቄው መልስ ልቡን ስላላረከው ይመስለኛል እማ በዚህ መንገድ ካየንማ ክርስትና ከባድ ነው ማለት ነው፣ የጌታ ሰው መሆን ይከብዳል፣ ታዲያ ሰው እንዴት ይችላል አለኝ። እኔም እንዲህ አልኩት፣ ሰው በኃጢአት በወደቀ ጊዜ የእግዚአብሔር የዘላለም ክብሩ ከላዩ ላይ ተወሰደበት። ስለዚህም ከዚያ ጊዜ ጀምሮ ሰው ከቃየል በወረሰው የትውልድ መርገም ዘመኑ ሁሉ ተቅበዝባዥ ሆነ። ስለዚህም ሰው ረፍትና የረፍት ቦታ አጣ። በዘመኑ ፍጻሜ ልጁ ኢየሱስ ክርስቶስ ስለተቅበዝባዥና ስለሚጠፋው የሰው ልጅ ሲል ከአባቱ ዙፋን ቀኝ ወርዶ እንደ ሰው በምድር ላይ የተመላለሰ ኖረ። ይህም የሰው ልጅ ሊደርስበት ያለውን የመከራ ገፈት ተካፋይ ሆኖ እሱ ሞቶ ሌሎችን አዳነ። እሱ ጌታ ደህይቶ ብዙዎችን ባለጸጋ አደረገ። እርሱ ተርቦ ሌሎቹን ከመልካሙ ምግብ አብልቶ አጥግቦ አትረፍርፎ ሰጠ። እሱ ጌታ ሆኖ ሳለ ማደሪያ አጥቶ ሌሎቹን በወርቅ የተለበጠ ቤትና አዳራሽ ያድሩ ዘንድ እሱ በበረት ተወለደ። ማረፊያ ሳያጣ በተራራ በሜዳ በሰው ቤት ጥገኛ ሆኖ አደረ። ዛሬ ሰው በልጁ አምኖ ይድን ዘንድ የመዳኛ ምክንያት የሕይወት መንገድ አገኘ። ስለ ሌሎች ራሱን ሰጠ፣ ተንከራታች ሆነ። ዛሬ አንተ የሚከብድህ የሚመስል የሕይወት ጉዞ ነገ ልታርፍ፣ እኔ እናቴ ያንተን መንገድ ተጓዝኩልህ፣ ከእኔ በኋላ የሚጠብቅህ የሰላም የእረፍት ጎዳና ነው አልኩት። እሱ ግን በመገረም እማ ይህ ሁሉ የምትይው ነገር ግን ለእኔ ይከብደኛል ብሎ በትከሻዬ ዘንበል ብሎ ተኛ። ታክሲው በመዳረሻችን ቦታ ደርሶ ስለነበር ወረድን። በአውቶቡስ ውስጥ ገብተን ስንሄድ ሳለን ያኔ ከትውልድ መንደር የመጣንበት ያለፍንበት ሰፈር ደርሰን ስለነበር ለልጅ አሳየው ነበረ። ይኸውልህ እዚህ ቦታ ስንደርስ ነበር ጌታ ኢየሱስ ለእኛ ሳይታየን ለአውቶቡስ ትኬት ቆራጩ ተገልጦ የሚያልፈውን አውቶቡስ እንደ ሰው አስቁሞ እንድንሳፈር አደረገንና 50 ሩፒ ከፍሎልን መልሱን ለእኛ እንዲሰጠን አድርጎ የሄደው። እኛ የሆነውን ሳናውቅ አባት ሊከፍል ብር ሲያወጣ የተከፈለልን ገንዘብ መልስ ተሰጠን ብዬ ቦታውን አሳየሁት። ልጄም በመደነቅ እማ በዚህ ቦታ እግዚአብሔር በተገለጠላችሁ ስፍራ ቤተ ክርስቲያን መስራትና መመስረት ይገባናል አለኝ። እኔም የልጄ ልብ ከጥያቄ አልፎ ወደ ውሳኔ መድረሱን ስመለከት ገርሞኝ መንፈሳዊ ቅናቱን አይቼ ተገረምኩ። የቅድሙ ፍርሃቱ ጥያቄው ከመቅጽበት ሲለወጥ በማየቴ እንግዲህ ልጄ ሆይ አንተ ስትመለስ እንደተናገርከው ልታደርግ ይገባሃል። ስለዚህ አብዝተህ ጸልይበት፣ ጌታም ይረዳሃል አልኩት። ልጄም እማ ከሰራውማ ከአንቺ ጋር ሆኜ ነው፣ አንቺ የት ልትቀሪ ፈልገሽ አለኝ። እኔም ለትንሽ ደቂቃዎች በዝምታ ሆኜ አይን አይኑን ትኩር ብዬ ስመለከተው ቆየሁና እኔማ ከጌታዬ ከኢየሱስ ጋር ሆኜ ስራህን አገልግሎትህን አይልሃለሁ አልኩት። በዚህ ሁኔታ ሆነን መንደራችን ላይ ስለደረስን አውቶቡስን አቁመን ወረድንና ወደ እናቴ ቤት ገባን። በ15 ዓመት ውስጥ እንኳንስ መንደሩ ሊለወጥ ይቅርና የተሰባበሩ በሮችና የፈረሱት የጎረቤቶቻችን አጥሮች እንኳን አልተሰሩም አልታደሱም ነበርና አዝኜ እምባዬን ቋጥሬ ወደ ቤታችን ገባው። ሳምንቱን ያሳለፍኩት ከቤቴ ሳልወጣ ከማንም የጎረቤት ሰው ሳልገናኝ የጌታዬን ምሪት ስጠይቅ የመንደሬ ሕዝብ አካባቢውንና አየሩን ዙሪያውን ከመናፍስት ዓለም ሳጸዳ በጸሎት ሳስር ነበር ያሳለፍኩት። ኃይለኛና ብቃት ያለው ጸሎት ነበረኝ። ያለማቋረጥ በጌታ ፊት ሆኜ ከውዴ ቃልን ምሪትን ስቀበል አሳለፍኩት። የእግዚአብሔር መንፈስ ዙሪያዬን ከቦ ሲያበረታታኝ ይታወቀኛል። በዚያም መጠን የጠላት ውጊያ በሰፈሩ ልጆች፣ በሕፃናት፣ በውሾች ጩኸት መረበሽ አላቋረጠም። ልጄን ሲሰድቡት፣ ሲያበሳጩት፣ የለበሰውን ልብሱን ሲነጥቁት፣ ሲጎትቱት ይውሉ ስለነበር ጭቅጭቁን ሰምቼ ለወጣለት ነበር። ጸሎቴን ሊያቋርጥ ያክፉ ሰይጣን ሀሳቡ። እኔ ግን እግዚአብሔር ልቤን ጠብቆልኝ ስለነበር ከቦታ ያልተነሳሁም። ይህ እንዲህ እንዳለ ተነስቼ አካባቢዬን እየዞርኩ የሚያውቁኝን ሰላምታ ከሰጠው በኋላ በያሉበት የጌታ ነገር ስነግራቸው ዋልኩኝ። ይህ ሁኔታም በመንደራችን የባትላል ልጅ የአዲስ ሃይማኖት ሰራተኛ ሆናለች ተብሎ ሲወራ ሰነበተ። አንድ ቀን ጌታ አሁን አገልግይኝ አለኝ። ቀኑም ሰዓቱ ከጌታ ዘንድ ተቀብዬ ስለነበር ለሕዝቡ ከቤታችን ፊት ለፊት ባለው ዋርካ ስር የወንጌል መስማት ጊዜ እንደሚኖርን ነግሬያቸው ስለነበር ቁጥሩ የበዛ የሰፈራችንና የአካባቢያችን ሰዎች ትልቁና ትንሹ ግልብጥ ብሎ መጥቶ ተሰበሰበ።
እኔም መጽሐፍ ቅዱሴን ይዤ ስለ ኢየሱስ አዳኝነት፣ ስለ ወንጌል እውነት አንድ በአንድ ገልጽላቸው ጀመር። ሁሉም ትኩር ብለው ሲመለከቱኝ ሲያደምጡኝ ውለው ጉባኤው ተበተነና ነገ በተመሳሳይ ሰዓት እንዲመጡ ነግሬ ስብሰባውን አንድ ሰው ጌታን ሳይቀበል አበቃ። በነጋታው እንደዚሁ ውለን ከሶስት ሰዎች በስተቀር ከተሰበሰበው ሕዝብ መሀል ለጌታ የተሰጠ ሰው ሳላገኝ አሁንም ስብሰባው ተበተነ። የእግዚአብሔር መንፈስ ግን በኃይል ወርዶ የቃሉ ብርታት በሕዝቡ ዙሪያ ሲያንዣብብ በጌታ መንፈስ ሆኜ አየዋለሁ። ግን ሚስጥሩ ምንድን ነው ብዬ ማታ ጌታን በጸሎት ጠየቅኩት። ጌታ ግን ዝም አለኝ። በመጨረሻ ከጎረቤታችን አንዲት ሴት መጥታ፣ ሂና እባክሽ ነገ ስብሰባ ቦታ አትገኚ፣ አሁኑኑ ከዚህ ስፍራ ውጪ፣ ህዝቡ ጥሩ አመለካከት የላቸውምና ተነስተሽ ልጅሽን ይዘሽ ወደ መጣሽበት ሀገር ወደ መኖሪያሽ ሂጂ አለችኝ። ልቤ ግን መፍራቱን ትቶ ድርቅ አለብኝ። እሷ እየፈራች እያስተዛዘነች ስትለምነኝ ምንም ድንጋጤና ፍርሃት አልታይሽ አለኝ። ቀጥላ ብዙ ሰዎች ጌታን ተቀብለዋል፣ ግን ስለፈሩ ነው አለችኝና ተመልሳ ወጣች። ቀኑ እሁድ፣ ሰዓቱ 4:30 ነበረ። እኔ ከቤቴ ሳልወጣ ህዝቡ እንደ አንድ ሆኖ ክብ ሰርቶ ተከማችቶ በመካከላቸው የተወሰነ ቦታ ክፍት አድርገው ተቀምጠዋል። እኔ ደግሞ ልጄን አስከትዬ በቦታው ስደርስ ሁሉም በአንድ ጊዜ ብድግ ብለው እዚህ ግቢ፣ እዚህ ግቢ፣ እዚህ ግቢ፣ እዚህ ነይ በማለት ክፍት በሆነው በመካከላቸው አስገቡኝ። እኔ ደግሞ ያለፈው ቀን የተሰበከ ቃል ልባቸውን ነክቶት ለጌታና ለጌታ ባሪያ ክብር የሰጡ መስሎኝ ጌታዬ ይባርካችሁ ብዬ ሰላምታ ስሰጣቸው ከመካከላቸው አንድ ሰው ተነስቶ በቀጥታ ወደ እኔ መጣ። ስለ ጌታ ይነግረኛል ብዬ ስጠብቅ ለካስ ነገሩ ተለውጧል። የመጣው ሰው ከጀርባው የደበቀው ትልቅ ቆንጨራ ይዞ የመጣው ሰው ከጀርባው የደበቀው ትልቅ ቆንጨራ መዞ በማውጣት በአንገቴ ትይዩ ተከለው። አንድ ጊዜ በአንገቴ፣ መልሶ በደረቴ፣ ከዚያም በአይኔ ትይዩ እያሳየ ወደ ኋላው ዞር ብሎ ህዝቡን ሲጠራ የተሰበሰበው ህዝብ ከየደበቀበት እየመዘዘ በማውጣት ወደ እኔ በመጠጋት ከበው ያዙኝ። እንደዚህ ያደርጋሉ ብዬ ፈጽሞ ያልገመትኩም ነበር። ከኋላዬ ጸጉሬ እየጎተተ አንድ ሰው አዞረኝ። ቀና ብዬ ሳየው የቀደመው ያሰራኝ የነበረው ባለቤቴ የገደለው ሰው ወንድም ነበረ። ይህ ሰው ሊበቀለኝ እንደመጣ አወቅኩ። ያኔም ለእኔ ጥሩ አመለካከት አልነበረውም። ሁል ጊዜ አልመቸው እያለ እንጂ ሊደፍረኝ ይፈልግ ነበር። በዚያን ጊዜ ያጣው ያልተሳካለት ገላዬ ዛሬ በግላጭ አግኝቶ ሁለቱን እጆቼ ወደ ኋላ ካሰረኝ በኋላ በያዘው ስለታም ቆንጨራ በመጀመሪያ ረጅሙን ጸጉሬን ከራሴ መድምዶ ቆርጦ ጣለው። በጣም ደነገጥኩ። ቀጥሎ ዙሪያዬን ከቦ ከሚያዋርደኝ ውርደቴን በሚፈልግ ሕዝብ መሃል በያዘው ስለታም ነገር ከደረቴ ጀምሮ እየቀደደ እስከ ታች ድረስ ስለወረደ ልብሴ ከእግሬ ስር ወደቀ። ብዙ ስንፈራገጥ በዙሪያዬ በተሰበሰቡ ሴቶች፣ እናቶች፣ ትላልቅና ትናንሽ አባቶችና ሕዝብ መሃል ጎንበስ ብዬ ጮክ ብዬ በማልቀስ ለምን ነበር። በተለይም ይህ ሰው ባለፈው የሆነውን ላስረዳው ስሞክር ስለታሙ ቆንጨራ በአፌ ውስጥ ከተተብኝና አሁን አንዳች ብትናገሪ ይህንም በአንገትሽ መሀል ሰንጥቄ ያውጠዋለሁ አለኝ። እኔም ምንም ነገር ማድረግ እንደማልችል ተገንዝቤ እምባዬን የወንዝ ያህል በጉንጮቼ መሀል ዙሪያዬን እንደ ሰንሰለት በከበበኝ ሕዝብ መሀል አወርደው ጀመር። ሕዝቡ ሆ እያለ እየሳቀ እየተሳደበ ይጮኻል። እኔም የሕይወቴ ማብቂያ ዛሬ እንደሆነ አስቤ መቼም ለመከራ ተፈጥሬያለሁና በከበበኝ ሊያዋርደኝ በተሰበሰበ ከሕፃንነቴ ጀምሮ ቆንጥጠው ያሳደጉኝ ይራሩልኝ ዘንድ የሚገባቸው የመንደሬ ሕዝብ እንደ ክፉ አውሬ ቁጣቸው በላይ ላይ ነደደብኝ። የሚያስጥለኝ ጠፍቶ ብቻዬን እንደፈለጉ በሚያደርገኝ ሕዝብ ያለ ከልካይ፣ ያለ ሕግ፣ ያለ ፖሊስ ቆሜ ተጫወቱብኝ። የለበስኩት ሮዝ የውስጥ ሱሪ አሁንም ገላዬን በመጠየፍ አይነት በያዘው ብረት በጭኔ መሀል አስገብቶ ሲቆርጠው እሱም ከቀሚሶቼ አልለይ እያለ ይመስል በእግሬ ስር ዱብ ብሎ ወደቀ። እንደ ሕፃንነቴ ወራት እንደ ተወለድኩበት ጊዜ ባዶ ራቁቴን ቀረው። ጤና እያለኝ እንደ እብድ እንደ በሽተኛ ሆኜ መማፀን ጀመርኩ። የፈለግከውን አድርግ፣ ነገር ግን ልብሴን ለመልበስ ፍቀድልኝ። ስለ ክርስቶስ ሁሉን እቀበላለሁ፣ ነገር ግን ሴትነቴንና የልጄን አእምሮ ጠብቅልኝ ብዬ የወደቀውን ልብሴን ለማንሳት ጎንበስ ስል ዓይኖቼ ተከፍተው ከዛ ውርደቴን ሊያይ ከሚፈልግ ሕዝብ ባሻገር ጌታ ኢየሱስ በከፍታ በመስቀል ተሰቅሎ አንገቱ ወደ ግራ ዘንበል ብሎ የደረቱ አጥንቶች ወደፊት ተወጥረው በብዙ ጣርና ድካም ሆኖ አንገቱ ወደ ግራና ቀኝ ዘንበል በማድረግ ሲያፈራርቀው ተመለከትኩት።
ከተቸነከረው እጆቹ በጡንቻው አቋርጦ በሁለቱ ጎን ደሙ እንደ ውሃ ሲወርድ አየሁት። ያ ውብ ጸጉሩ ቆሽሿል፣ ጉንጮቹ ጎድጉደዋል፣ ጥውልግ ብለዋል። በዚህ መሃል ዓይኑ መክፈት መግለጥ ተስኖት በደም ከተጨማለቀው ፊቱና ከግንባሩ በሚወርደው ደም ዓይኑ ለመግለጥ እየሞከረ ከፊት ዘጋ ከፈት ሲያደርገው አየሁት። ሀፍረቱን በሰቀሉት ሕዝብ መሃል በግልጽ እያዩት ስለ ራቁትነቱ አልተሟገተም፣ ሲማጸን አልሰማሁትም። ዝም ብሎ ጸጥ ብሎ ዓይኑን ከፈት ዘጋ በማድረግ ይመለከተኛል። ያን ጊዜ ልቤ ሳላስበው በታላቅ ሐዘን ተመታ። እጄን ወደ ላይ ዘርግቼ ፊት ለፊቴ በቆመው ሕዝብ መሃል ቆሜ ስንሰቀሰቅ ሕዝቡ አይቶ የለበጣ ሳቅ ሀፍረቴን ገላዬን ለማየት እየተሻማ እየተጋፋ ግማሹን ጡቴን ሌላው ሌላውን አካሌን በያዘው እየነካካ ይስቃል። ያን ጊዜ በቤቴ ሳለው የነገረኝን ቃል ትዝ አለኝ። በሚሆንብሽ ሁሉ ወደ ኋላ እንዳትይ ተጠንቀቂ ያለኝን ቃል አስታወስኩ። እንግዲህ ጌታዬ ሆይ ወደ አንተ መምጫዬ በዚህ መንገድ ከሆነ እነሆኝ፣ ስለ አንተ ልዋረድ በዚህ አለው አልኩት። ብትፈቅድስ ከዚህ መከራና ከከበበኝ ሕዝብ መሃል በተአምራትህ አድነኝ አውጣኝ ብዬ ስጸልይ ልጄ ሻንድራ በሕዝቡ መሃል ቆመው እማ እንደዚህ አይነት ጸሎት አትጸልይ፣ መሞት ካለብሽ ሙቺ፣ ያለሽ ጊዜ አጭር ነው። ለእኔ ማሰቡን ትተሽ ቃል ስለገባልሽ አምላክ ብቻ አስቢ። ምናልባት ድብደባውን መቋቋም ካቃተሽ በሕዝቡ መሃል ተሽሎክሉኬ ጠጋሽና ደም ስርሽን በጣቴ ዘረጋዋለሁ። ምናልባት ድብደባውን መቋቋም ካቃተሽ በሕዝቡ መሃል ተሽሎክሉኬ ጠጋሽና ደም ስርሽን በጣቴ ዘጋዋለሁ። ጣርሻ በቃና ትገላገዋለሽ እሺ አለኝ። አይዞሽ ሲለኝ በግራና ቀኝ ከፊት በኋላ በሚደበድቡኝ በሚጎትቱኝ ሕዝብ መሃል ራቁቴን ተከብቤ በጩኸታቸው ደንቁሬ ራሴ ሊፈነዳ ጉልበቴ ሊከዳኝ ጀመር። በዚህ መሃል አንድ አዛውንት መጥተው ሕዝቡን ያረጋጉት ጀመር። ሕዝቡም ጸጥ ሲል ለተወሰኑ ሰዎች ይነግሯቸው ጀመር። እነዚያ ሰዎች በሽማግሌው ቃል ተስማምተው ከሕዝቡ ነጥለው እኔን ራቁቴን እንደሆንኩ ይዘውኝ ሄዱ። በመጨረሻ ወደ አንድ ክፍል 8 ሴቶች ወዳሉበት ክፍል አስገብተው ዘጉብኝ። ራቁቴን ባዶ ገላዬን የተደበደበ የተዳከመ ሰውነቴን ይዤ እብድ መስዬ ገባሁ። እስረኞቹ ሁሉም ሸሹኝ። ላስረዳቸው ፈለግኩ። አቅም አጣውና በዚያ በተፈረካከሰ በተቆፋፈረ ወለል አይሉት መሬት መሀል ላይ ወደቅኩ። በነጋታው ትንሽ ከድካም የመለስ ሲልልኝም መናገር ጀምሬያለሁ። በዚህ እስር ቤት ሳለሁ ጌታ ለእነዚያ ለታሰሩት ሰዎች ተናገሪያለሽ። በዚህ እስር ቤት ሳለሁ ጌታ ለእነዚያ ለታሰሩት ሰዎች ተናገሪያቸው አለኝ። እኔም ጌታ ሆይ አሁን የሚናገረኝ እንጂ የምናገራቸው ሰዎች አልፈልግም፣ አቅምም ብርታትም ድፍረትም የለኝም አልኩት። ቆይቼም ምን እንድላቸው ትፈልጋለህ? አሁን ምን አይነት ቃል ይሰሙኛል ብዬ ሳስብ ጌታ እኔ ላንቺ ምንድን ነኝ ብሎ ጠየቀኝ። እኔም ጌታ ሆይ አንተማ ለእኔ ጌታዬ ነህ፣ ደግሞም በዚህ ሁኔታዬም ቢሆን መልካም አምላክ ነህ አልኩት። ጌታም እሱን ንገሪያቸው አለኝ። አፌ እንዳመጣልኝ ሁሉ የጌታ ታላቅነት፣ መልካምነት በመከራ ሁሉ አይለይም፣ ኢየሱስ ጌታዬ እውነተኛ አምላክ የማይከዳ ወዳጅ ነው ብዬ ስነግራቸው በመገረም ያዳምጡኝ ጀመር። አንዷ እንደዚህ ሆነሽ ስለሱ ማውራት አይደክምሽምን አለችኝ። በዚህ ጊዜ አንዲት ሴት ተገርፋ ደም በደም ሆና ወዳለንበት ክፍል ገባች። እኔም ጠጋ ብዬ አይዞሽ፣ ኢየሱስ ከዚህ ካለሽበት ሁኔታ ሊያድንሽ ይችላል፣ ነይ ልጸልይልሽ፣ ደግሞም ሰውነትሽን ልሽልሽ ስላት በመገረም ትሰማኝና ያልኳትን ሁሉ ትቀበለኝ ጀመር። መቼም በእስር ቤትና በሆስፒታል ያለ ሰው የማንም ሰው ቃል ለማዳመጥ ልቡ የተከፈተ ነው። ይህችን ሴት አስተኝቼ ጀርባዋን ላሽላት ብዬ ልብሷን ስገልጥላት አፍጣ ታየኝ ጀመር። ቀጥላ እምቢ ከፈለሽ ከነ ልብሴ ሽኝ ብላ ልብሷን በእጇ ትከለክለኝ ጀመር። እኔም ምን ሆነሻል? ቆይ ግለጩ፣ ማንም ፈርተሽ ነው ወይስ አፍረሽ ነው? እዚህ ያለነው ሁላችን ሴቶች ነን። እኔን አታይም? ራቁቴን አይደለም እንዴ እዚህ የጣሉኝ አልኳት። እሷ ግን በቁጣ ቃል ሆና ሁላችን ሴቶች ብንሆን ሴትነቴ ላንቺ እንጂ ከአንቺ ጎን ለቆመው ወንድ ግን አይደለም። በሱ ፊት ልብሴን አላወልቅም። ደግሞስ እሱ በሴቶች ክፍል ምን ያደርጋል? ወደ ወንዶች ክፍል አይሄድም? ውጣ ከዚህ ውጣ ብላ እየጮኸች ታለቅስ ጀመር። ያን ጊዜ እኔ ገባኝና ቆይ የኔ እህት ማንን ነው የምትይኝ በማለት ላረጋጋት ሞከርኩ። እሷም ምን ትጠይቅኛለሽ? ይኸው አጠገብሽ የቆመው ጉዳይ ካለው ከአንቺ ጋር እዛው ይጨርስ፣ እዚህ ምን አመጣው ብላ በንዴት አንባረቀችው። ከዚያ በኋላ ቀስ ብዬ አብረውን ላሉት እሷ የምትለው ሰው ይታያችኋልን ብዬ ጠየቅኳቸው።
እነሱ ግን እረ ምንም አይታየንም፣ ምናልባት ሲገርፏት ራሷ ላይ መተዋት አብዳ ይሆናል አሉኝ። በዚህ ጊዜ እሷ በመናደድ ምንድን ነው የማብደው? እያየሁት አይደለም? እንደ ወታደር ልብስ ባለማዕረግ ኒሻን ያለው የሚያምር ጸጉር፣ ከኋላው የወረደ ነጭ ጸጉር ያለው፣ አይኑ የሚያስፈራ ዘለግ ያለ ሰው፣ የለበሰው ልብስ የሚያበራ ሰው አይታያችሁም? ታዲያ ያበዳችሁት ሳትገረፉ የቀወሳችሁት እናንተ ናችሁ እንጂ እኔማ የማየውን በዓይኔ አየዋለሁ። አያችሁት አላያችሁት የራሳችሁ ጉዳይ፣ እኔ ግን እሱ እስካልሄደ ድረስ ልብሴን አልገልጥም ብላ ዞር ብላ ሄዳ ተቀመጠች። ያን ጊዜ በር ተከፈተልን። ያየሽው ኢየሱስ ይባላል። የሚጠብቀኝ ታላቅ ጌታ፣ በወህኒም በሐዘንም በደስታም የማይለየኝ እንደተናገረው የሚያደርግ ታላቅ አባት፣ ስለ ስሙ መከራ የተቀበልኩለት እሱ ነው። በዚያ አብሬሽ እሆናለሁ እንዳለኝ በዚህም አብሮኝ ገባ። ስሙ ይባረክ ብዬ መሰከርኩላቸው። ሁሉም ጌታን ተቀበሉ። ለ3 ቀን በዚህ ወህኒ ቤት ነበርኩ። ልጄም እየመጣ ይጠይቀኝ ነበር። አንድ ቀን እንዲህ አልኩት፣ ልጄ ሻንድራ፣ እኔ ከዚህ በኋላ ያንተ አይደለሁም። ፈቅደህና ወደህ ከልብህ አውጣኝ። አየህ ልጄ፣ ከዚህ ቀን በኋላ ካንተ ጋር የምንገናኝ አይመስለኝም። እኔ የጌታ ነኝ። የጌታን ሐሳብ ለመፈጸም የተጠራው ሴት ነኝ። ስለዚህ እኔ አንተን ለታላቁ ጌታ ኢየሱስ አስረክቤሃለሁ። የእሱ ልጅ ነህ። አንተ ደግሞ እኔን ለኢየሱስ አሳልፈህ ስጠኝና ኢየሱስ ክርስቶስ ያንተ እናትም አባትም ይሁንልህ። በዚህ እንስማማ። ካንተ ጋር የሚኖረኝ ጊዜ ምን ያህል እንደሆነ አላውቅም። ይሁን እንጂ ነገራችንን ከጌታ ጋር እናስተካክል። እኔ በየትኛውም ጊዜ ልሞት እችላለሁ። ጌታ ቢፈቅድ በታላቅ ታምራት ካላዳነኝ በስተቀር በዚህ ምድር የመኖሪያዬ ነገር ተቋርጧል። እኔ በግልጽ ልነግርህና ጌታ እንዲወስደኝ ነግሮኛል። ነፍሴ በጌታው ልታርፍ እኔ በግልጽ ልንገርህና ጌታ እንደሚወስደኝ ነግሮኛል። ነፍሴ በጌታዋ ልታርፍ ለዘላለም በክብሩ ዙሪያ ሊያኖረኝ ዛሬ ወይ ነገ ልሞት እችላለሁ። ስለዚህ ሁለት ሶስት ነገሮች እነግርሃለሁ፣ በደንብ አዳምጠኝ። ከትላንትና ወዲያ ጀምሮ የሆነውን አይተሃል አይደል? ትላንት ደግሞ ጌታ ኢየሱሴ በዚህ እስር ቤት የሙሉ ባለማዕረግ ልብሱን ለብሶ ከመካከላችን ለአንዱ እስረኛ ተገልጦላታል። በዚያ አሳብቤ ወንጌል ነግሬያቸዋለሁ። ጌታን ተቀብለዋል። ሁለተኛ አንተ በሕይወት ትቆያለህ፣ እኔ ግን እሞታለሁ። አንድ ወደ ቤታችን ስትመለስ በኮሜዲኖ በእኔ በኩል በምተኛበት ያለውን ቁልፉን ከፍተህ በዚያ የተጻፉ ብዙ ወረቀቶች አሉ። በሕይወቴ ያጋጠመኝን ያለፍኩበትን ሁሉ አንዳች ሳላስቀር ጽፌዋለሁ። ዛሬ በዚህ ከነገርኩህ በዚህ በተወለድኩበት ሀገር ከመጣንበት ጀምሮ ያለውን ያየኸውን ጻፈው። እኔ ሕይወቴ ካለፈች በኋላ ሲመች ጻፈው፣ ተርከው አደራህን። ሌላው ያ ከቤት ስንወጣ በመንገድ አግኝቶን ሻንጣችንን የተሸከመልን አንተ አዝነህለት ያገዝከው ሰው እሱ ያንተ አባት ነው። በዚያ አካባቢ ፈልገውና ምናልባት ቢሳካልህ ወንጌልን ስበክለት። በተረፈ ልብ አትጣልበት፣ እግዚአብሔር ንቆታልና። አንተ ግን ስለ እናትህና ስለ ጌታ ስትል ሁል ጊዜ በመንገድህ እያሰብከን አገልግል። በምንም ሁኔታ ስለ እነዚህ ሰዎች ቅሬታ አይደርብህ፣ ይልቅስ ውደዳቸው። ልጄ ዛሬን የዋልኩት ምናልባት ጌታ ይህንን እንድነግርህ ፈቅዶ ይሆናል። አሁን እነዚያ ሰዎች እየመጡ ናቸው፣ ሊወስዱኝ ወይም ሊገድሉኝ ይችላሉ። አይዞህ፣ ደስ ይበልህ ልጄ አለችኝ። በዚህ መሀል እማ ያለችበት ስፍራ ቁጥሩ በበዛ ሕዝብ ሞላ። ጩኸት፣ ጭፈራ አካባቢውን አናወጡት። ሁለት ሰዎች መጥተው እማን እየገፈታተሩ ከግቢዋ ወጧት። ከኋላዋ በያዙት ዱላና ቆመጥ እየገፉ እየጎነተሉ እያስቸኮሉ ይዘዋት ወጡ። እማ በዚያ 3 ቀን ሰውነቷ ከስቷል። ያፊቷ የእሷ አይመስልም። ይሁን እንጂ እንደ ባለፈው አልተጨነቀችም። ብቻ ዘወር ብላ ልጇን ትፈልጋለች። ህዝቡ እየገፈተራት ስትሄድ ኩስ ኩስ እያለች በዚያ ባልበላ በደከማ አንጀቷ ሲገፈታትሯት እማ ወደቀች። እንደ ሕፃን በእጇ አንጠልጥለው ተሸክመዋት በሩጫ ወሰዷት። ድሮ ከብት ትጠብቅበት በነበረው ብላ ባሳየችኝ ከአባቴ ጋር የተጣላችበት ስፍራ አስቁመዋት ቁጥር ስፍር የሌለው ሕዝብ አለ። ግማሹ ያለቅሳል፣ ግማሹ ይስቃል፣ ግማሹ ፈዞ፣ ሌላው በማሾፍ ይመለከታታል። ለአንዲት ሴት የማይገባ የማይባል አጸያፊ ስድብ ይሰድቧታል። እማ ግን ፈዛ በዙሪያዋ ያለው ሕዝብ በጸጥታ በዝምታ ድንጋጤ በወረረው ፊት ትመለከታቸዋለች። በዚህ ጊዜ ወደ ላይ በብዙ እንጨት የተከመረ ነገር ተመለከትኩ። እማ ይህንን ስታይ ሁለት እጇን በአፏ ይዛ ጎንበስ ብላ ስቅስቅ አለችና ዞር ዞር ብላ ህዝቡን ታያለች፣ ትናገራለች። ግን በህዝቡ ጩኸት ተውጣ አልተሰማችም። በዚህ ጊዜ ህዝቡ ዝም ሲል እማ ጮክ ብላ ጌታ ሆይ የሆነ መጨረሻዬ፣ እባክህ ጌታ ሆይ ብላ አሁንም ዞር ዞር ብላ ስትመለከት እኔን ፊቴ በብዙ እንባ ተሞልቶ ስንሰቀሰቅ አይታ በዚያ ሕዝብ መሀል ሳትፈራ ወደ እኔ በመምጣት አንገቴን እንቅ አድርጋ ከሳመችኝ በኋላ በዚያ ራቁቷን በቆመችበት ቦታ ጡቶቿ መሀል አስገብታኝ፣ አይዞህ አሁን ነገር ሁሉ አልቋል። እኔ ካሁን በኋላ ያንተ አይደለሁም። አታልቅስ፣ ሆዴን አታባባው፣ የነገርኩህን ብላ ልትነግረኝ የጀመረችውን ቃል ሳትጨርስ ሁለት ሰዎች መጥተው ገፍትረው በመሬት ላይ ከጣሏት በኋላ ሁለት እግሯና እጇን ግጥም አድርገው አሰሯት። ብድግ አድርገው በተከመረው እንጨት ላይ ጣሏት። እማ ዝም ብላ በተጣለችበት ሆና አንገቷ ብቻ ይንቀሳቀሳል። ከመቼ እንዳቀጣጠሉት ባላውቅም እማ የተሸከመ የእንጨት ስብስብ በአንድ ጊዜ ተቀጣጥሎ ነደደ። ጌታ ሆይና ቶሎ ውሰደኝ የሚለው የመጨረሻዋ የእማ ድምፅ ብቻ ስሰማ ራሷ ግራና ቀኝ እያገላበጠች የምትናገረው ቃል ግን በሕዝቡ ጩኸት ተውጦ ቀረ። ያሰራት ገመድ በሳት ተበልቶ ስለነበር የእማ እግሮችና እጆች በተጋደመችበት ይወራጩ ነበር። ይሁን እንጂ እሳቱ ጀርባዋን ስለበላ ቆማ ለመነሳት ራሷን ለማዳን ሳትችል ያ ውብ ፊቷ ጠቁሮ ከሰል መስሎ፣ ያ ውብ ሰውነቷ ስለ ጌታ በእሳት ነዶ ዳግም ላላያት የምወደው ልጄ ሻንድራ የምትለኝ የእናቴን ድምፅ ላልሰማ እያየኋት አጣኋት። ሕዝቡ በማሞት ተደስቶ ሆ ሲል እኔ ደግሞ በማያቋርጥ ጩኸት ማብቂያ በሌለው ሐዘን መዳን በማልችልበት የውስጥ ቁስል እህ እያልኩ እናቱ ስትቃጠል ተሟግቶ ማዳን የማይችል ልጅ ሆኜ ኩርምት ጭብጥ ብዬ በተቀመጥኩበት አፈር ላይ ሆኜ ጮኻለሁ። ሕዝቡ የልቡ ስለደረሰለት ቀስ በቀስ አካባቢውን ትቶ ሄደ። እኔና እማን የበላብኝ እሳትና ጭስ ብቻ ቀረን። ሕዝቡ ቅድም የእማ የገላዋ ስጋ ሲቃጠል ሸቶት አፍንጫውን ሲይዝ፣ እኔ ግን የእማ የስጋዋ ሽታ እንደ መልካም ሽቶ ምገው ነበር። ብቻዬን ቀረው። ካለሁበት ትንሽ ራቅ ብለው ሰብሰብ ብለው የቆሙ ወንድና ሴት ያለው በሩቅ ሆኖ በቀስታ ያለቅሳሉ። እኔ ደግሞ ጮክ ብዬ ያለ ከልካይ እስከ ማታ ድረስ እዚያ ዋልኩ። እማ ነይልኝ፣ አንዴ አነጋግሪኝ፣ በእሳት ተቃጥሎ ወደ አንቺ መምጣት አይሆንልኝም። ሌላ መንገድ ካለ ንገሪኝ። የት ልሂድ? ምን ልሁን? ለማን ተውሽኝ? ለእኔ እኮ እንዳንቺ የሚሆንልኝ የለኝም። አንቺ እኔን ለማሳደግ በቆሻሻ ቦታ ሄደሽ በቀሚስሽ ሸሽገሽ፣ አንቺ በርዶሽ እኔን አሞቅሽኝ፣ ከአውሬ ተከላከልሽኝ፣ አዳንሽኝ። እኔ ከሃዲው ልጅሽ ግን ውለታሽን ረስቼ ሳልከልልሽ ላድንሽ ሳልችል ቀረው። በገዳዮችሽ መሀል እንደ ተባባሪ ሆኜ ቆሜ ያየሁሽ በማለት እማ የተቃጠለችበት የእሳቷ አመድ በእጄ ስነካው አቃጠለኝ። ዋ እማ፣ እኔስ ወላፈኑ አቃጠለኝ፣ አንቺ ግን የእሳቱን ኃይል ችለሽ ጸጥ ብለሽ ተጋደምሽ። ዋ ብዬ የጮኩበትን ጉሮሮዬ ሰሎ ድምፄ ጠፍቶ መናገር አቃተኝ። በዚህ ጊዜ ያኔማ በሕይወት ሳለች ትነግረኝ የነበረው ቃል በክረምት ወራት ከሚያንጎዳጉደው የሰማይ ነጎድጓድ ይልቅ የበረታ እሱ ሲናገር ኮረብቶች፣ ተራሮች ይፈርሳሉ ትለኝ የነበረው ቃል ትዝ አለኝ። እንደ ብዙ ውሆች እንደ ተከማቹና ከከፍታ እየተወረወሩ እንደሚወርዱ ወንዞች እንደ ታላቅ የገደል ማሚቶ የሚያስተጋባ ኃይለኛ ድምፅ ከላይ ላይ ሲናገር ሲያስገመግም ሰማው። በእርግጥ ድምፁን ስሰማ እነዚያ ክፉ ሰዎች በድምፅ ማጉያ የተናገሩ ነበር የመሰለኝ እንጂ በዚህ ሁኔታ የማያነጋግራት የነበረው አምላክ ይናገረኛል ብዬ ፈጽሜ አላሰብኩም ነበር። እኔ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ እግዚአብሔር ነኝ፣ ደግሞም የእናትህ አምላክ እግዚአብሔር ነኝ ሲለኝ ካለሁበት የሰቀቀን፣ የሐዘን፣ የለቅሶ ሕይወት ወጣሁ። አፍጥጬ የእማ ሬሳ የተቃጠለበት የሰውነቷ ፍም አመዱን ከማይበት ዓይኖቼ ነቅዬ ከላይ ከሚያንጎዳጉደው ኃይለኛ ድምፅ ለመስማት ደንግጬ ዘወር አልኩኝ። በንዴት በእልከኝነት ልቡ በተመታ ባዘነ በሰለለ ጮክ ብሎ መናገር ባልቻለው ድምፄ አንተ ማነህ? አንተ የነ አብርሃም የነ ይስሐቅ አምላክ ልትሆን ትችላለህ። የእማ አምላክ ልትሆን ግን አትችልም። አንተ ማነህ? አንተ የነ አብርሃም የነ ይስሐቅ አምላክ ልትሆን ትችላለህ። የእማ አምላክ ግን ልትሆን አትችልም። እማ የምታመልከው አምላክን ያውቀዋለሁ። በረሃቧ ዘመን ጥጋብ፣ በሐዘኗ ዘመን አጽናኝ፣ በክፉ ዘመኗ ፈጥኖ ደራሽ የሚታደጋት የነበረው አምላኳን አውቀዋለሁ። ከባዶነት አንስቶ ቤቷን የሚሞላ፣ ከድህነት አውጥቶ ሀብትን የሚሰጥ፣ በረሃቧ ዘመን ቤቷ ድረስ አምጥቶ የመገባት አምላክ አውቀዋለሁ። አንተ ግን የእማ አምላክ ልትሆን አትችልም።
ከከበቧት፣ ካስጨነቋት፣ የሴት ሀፍረተ ስጋ አይቶ ከሚደሰት አእምሮ ከጎደለው ሕዝብ፣ ሰው በሕይወት እያለ በእሳት ከሚያቃጥል ሕዝብ ሊያድን ሊታደግ ያልቻለ አምላክ የማምላክ ሊሆን አይችልም። አንተ ጨካኝ ነህ፣ የእናትና የልጅ ፍቅር የማታውቅ ብዬ በምሬት እየተንከባለልኩ አለቅስና ሐዘኔን፣ ምሬቴን፣ ጉዳቴን በእልከኝነት እገልጽ ነበር። ጌታዬ ግን አልሰለቸኝም፣ በመራራ ቃላት ያላዘነብኝም። እሱ አምላክ አይደል? እሱ የሰው ልጆችን ልብ ያውቅ የል? በራሱ ማንነት ተማምኖ የሚናገር የሰው ነገር የሚረዳ አይደል? አዎ ኢየሱስ ጌታ ነው። ድሮ እናቴ ትጠራኝ በነበረው ስሜ ጠራኝ። ልጄ ሻን አለኝ። ደነገጥኩ። በንዴትና በብስጭት ተረጋግቶ ዝም ብሎ የነበረው ሰውነቴ መልሶ በብዙ እንባ ሆኜ እንሰቀሰቅ ጀመር። ምን እንደሆነ ታውቃላችሁ? እማ አንዳንዴ ስታቆላምጠኝ በደረቷ ታስጠጋኝና ጸጉሬን እያሻሸች ግንባሬን እየሳመች ሻን ልጄ ትለኝ ነበረ። እሱ ትዝ ብሎኝ አለቀስኩ። መልሶ ሻን ልጄ እኔ እኔ ነኝ። ዛሬ በዚህ ቦታ ከቀደሙት አባቶችህ እንደገባሁት ቃል ኪዳን ደግሞም እንዳላፈረስኩ እነግርሃለሁ። ለአብርሃም ባሪያዬ እንዳልኩት ለአንተም እንዲሁ ነኝ። በፊቴም ተመላለስ፣ ቃል ኪዳኔን በዚህ ስፍራ አደርጋለሁ፣ ደግሞም አወጣሃለሁ። የከበረ ነገሬን ባንተ በማድረግ ልከብርብህ፣ ልጠቀምብህ በዚህ ሕዝብ ላይ ቀባሁህ። በእናትህ መከራ አንተን ለከበረ ስራዬ ተረከብኩህ። ሻን ልጄ እናትህን ልከብርባት ወደ ራሴ ሰበሰብኳት። አንተ በእሷ ድካም ልታርፍ ያላረስከው ያልኮተኮትከው ልትሰበስብ በልጄ ደም እናትህን አገኘው። በእናትህ ሞት ደግሞ ይህን ሕዝብ በአንተ ልወርስ መረጥኩ። ልጄ ስማኝ፣ አንተ የኔ ነህና አሁንም ተነሳና ውጣ። ቀድሞ እናትህን በነገረች ቦታ ላይ ስትደርስ ሁለት ሰዎች ያገኙሃል። ስለ እናቴ ይጠይቁሃል፣ አንተም ትነግራቸዋለህ። የሚነግርህን ሁሉ ስማቸው፣ የነገሩህን ለመፈጸም አትፍራ። ይህ ሕዝብ ስለ ስሜና ስለ ሞተችው እናትህ ስል አወርሳሃለሁ። በዚህ ሕዝብ ለከበረ አገልግሎት ቀባውህ አለኝ። ይናገረኝ የነበረው ድምፅ ቀስ በቀስ ከላይ ጠፋ። ከሁሉ የሚገርመኝ ሰው አንድ ቃል ሲነግርህ ትረሳዋለህ። ጌታ ግን ሲናገርህ ውሎ ሲናገርህ ቢያድር አንድም ቃል ከአይምሮህ የሚጠፋ ነገር አይኖርም። የነገርኩህ እስከሚሆን ድረስ ወደዚህ ስፍራ እንዳትመለስ ተጠንቀቅ። በሰማሁት ቃል ተገርሜ በመሬት ከተቆለለው የእማ ሬሳ የተቃጠለው የሰውነቷ አመድ እንደ ባህላችን መሰረት ጥቂት በወረቀት ይዤ ለመሄድ ዞር ብዬ መንገድ ስጀምር ቁጥሩ ወደ 60 የሚሆን ሕዝብ መሬት ተቀምጦ ሲያለቅስ ፊታቸው በታላቅ ቁጣ ተሞልቶ ግማሹ ግራ የተጋባ በሁለት እጆቹ ፊቱን ደግፎ ከተቀመጠበት ብድግ ብሎ ቆሞ ይመለከተኛል። እኔም ባየሁት ደንግጬ እኔንም ይዘው በእሳት ሊያቃጥሉ መስሎኝ በእንባ ሆኜ የሚሆንብኝን እጠብቅ ነበር። በእነሱ መሀል ድንጋጤን አይተው እያለቀሱ አይዞህ አይዞህ አትፍራ፣ እኛ በእናትህ ሞት አዝነናል። በስብከቷ ቃል እሷ ታመልከው የነበረውን ጌታን እንደ ግል አዳኛችን ተቀብለን በእሷ መንገድ ልንሄድ በእናትህ አምላክ አምነን ኢየሱስን ልንከተል ወስነናል። ስለዚህ እናትህ አልሞተችም፣ እኛን ተክታለችና ዛሬም በሕይወት ነች ብለው ከበው በብዙ እምባ ያጽናኑኝ ጀመር። ማመን አቃተኝ። ከእነሱ አንዱ ሴት አያቴ ነበሩ። ከዚያ በኋላ ወደ ቤታችን እንሂድ አሉኝ። እኔ ግን ጌታ ያለኝ ቃል ስለነበረ እሺ ሳልላቸውና ከእማ ጋር ይዘነው የመጣነውን ሻንጣችንን ሳልወስድ የእማን የሬሳዋ አመድ ወደ ኋላ ትቼ እማ ዳግም እናት ላትሆነኝ ላላገኛት አመዷን በኪሴ ይዤ መንገዴን ቀጠልኩ። ተፈጸመ።